ምክንያቴ ብዙ ነው፣ እጅግ ብዙ ብዙ፣ አጥንቶቼም መጡ አምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግኚ። በምስጋና ላይ ምስጋናን ገና በዛለሁኝ፣ ተባረክ ብዬ ሁል ጊዜ መቼ ጠግባለሁ። አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል አንተ ክብር ሰለቸኝ አይልም። ደግነት በሕይወቴ እጅግ ስለበዛ ሳጣኸኝ ቱምለው በምስጋና ሌላ። ምክንያቴ ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም አምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግኚ ጌታሽን። በምስጋና ላይ ምስጋናን አበዛለሁ፣ ተባረክ ብዬ ሁል ጊዜ መቼ ጠግባለሁ። በዝማሬ ላይ ዝማሬ ገና በዛለሁኝ፣ ተባረክ ብዬ ሁል ጊዜ መቼ ጠግባለሁኝ። አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል አንተ ክብር ሰለቸኝ አይልም። ደግነት በሕይወቴ እጅግ ስለበዛ ሳጣኸኝ ከቶ ምለው ከምስጋና ሌላ። ምክንያቴ ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም አምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግኚ። በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም ማለት እፈልጋለሁ። በዚህ ያላችሁ ኢትዮጵያውያንና ኤርትራውያን የእግዚአብሔር ጸጋ፣ የእግዚአብሔር ፍቅር፣ የእግዚአብሔር አብሮነት ከሁላችሁ ጋር ይሁን እያልኩኝ ፕሮግራሜን እጀምራለሁ። በዚህ ያላችሁ ሁላችሁንም ጌታ ኢየሱስ ዘመናችሁን ይባርክ። ከተወሰኑ ቀናቶች በኋላ ወደ እናንተ ተመልሼ መጥቻለሁ። ጌታ ኢየሱስ የተባረከ ይሁን። ዛሬ እግዚአብሔር አምላክ በመካከላችን የተወደደ ጊዜን ድንቅ የሆነን የእግዚአብሔርን መንፈስ የእግዚአብሔርን ሐሳብና ፍቃድ የምንካፈልበት ይሆናል። ጌታ ኢየሱስ ክርስቶስ ይረዳናል። በዚህ ያላችሁ ሰዎች ሁላችሁንም ሻሎም ማለት እፈልጋለሁ። እንዴት አረፈዳችሁ? እንዴት ቆያችሁ? ያለፉት ቀናቶች በሙሉ ለእናንተ ሰላም ነው ብዬ አምናለሁ። እግዚአብሔር ዘመናችሁን ይባርክ። ሃሌሉያ! ክብር ለኢየሱስ ይሁን። ጌታ ይባርካችሁ። እስቲ ያላችሁ ሰዎች ትንሽ connection ያው ትንሽ እስከሚጀምር ትንሽ ያታግላል። ጌታ ኢየሱስ ዘመናችሁን ይባርክ። ያላችሁ ሰዎች በሙሉ ሻሎም ማለት እፈልጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። እግዚአብሔር እድል የሰጣችሁ ሰዎች፣ እግዚአብሔር ዘመን የሰጣችሁ፣ ቀን የጨመረላችሁ፣ እግዚአብሔር የረዳችሁ ሰዎች ሁላችሁንም እግዚአብሔር ይባርካችሁ ማለት እፈልጋለሁ። ጌታ ዛሬ የተወደደ ጊዜን ይሰጠናል። በመካከላችን ታምራት ይሆናል። የእግዚአብሔር ሐሳብና ፍቃድ ይፈጸማል። የታመሙ ይፈወሳሉ፣ የወደቁ ይነሳሉ፣ የሳቱ ይመለሳሉ። እንዲሁ እንደመጣን አንመለስም። ክብር ለኢየሱስ ይሁን። ስንት ሰው እንዳለ ባላቅም፣ ነገር ግን ጌታ አብዝቶ ይባርካችሁ። ኢየሱስ ለዘለዓለም ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ጥቂት ደቂቃዎች ለምትወዷቸው ሰዎች share አድርጉ። እንደገና ደግሞ ይህንን ቪዲዮ like ና page ኡን follow እያደረጋችሁ እንድትጀምሩ ፈልጋለሁ። እግዚአብሔር ምስክሬ ነው። እግዚአብሔር ዛሬ ምሽት የተወደደን ጊዜ እንደሚሰጠን፣ ብዙዎች ከእስራት እንደሚፈቱ፣ ብዙዎች ከጨለማ ነፃ እንደሚወጡ እግዚአብሔር ተናግሮኛል። እግዚአብሔር ደግሞ አውርቶኛል። የተናገረውን እናገራለሁ። ያወራኝን በብዙዎቻችሁ መካከል ላይ አወራለሁ። እግዚአብሔር መልካምን ጊዜ ይሰጠናል። ክብር ለኢየሱስ ይሁን። ጥቂት ደቂቃዎች share አድርጉ። የምትገቡ ሰዎች በሙሉ ሻሎም ማለት ፈልጋለሁ። ክብር ለኢየሱስ ይሁን። ኦ ምክንያቴ ብዙ ነው፣ እጅግ ብዙ ብዙ፣ አጥንቶቼም ለአምላኬ ትግዙ። ነፍሴ ሆይ አክብሪው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግኝ ጌታሽን። በምስጋና ላይ ምስጋና ገና በዛለሁኝ፣ ተባረክ ብዬ ሁል ጊዜ መቼ ጠግባለሁኝ። ሃሌሉያ ማሎካታር ዳንያስ። አምላካችን እግዚአብሔር መልካም አባት ነው። ጌታችን ኢየሱስ ክርስቶስ የተባረከ ይሁን። ይህንን ጊዜና ይህንን ሰዓት የሰጠን ጌታችን እግዚአብሔር የተባረከ ይሁን። እግዚአብሔር የረዳው ሰው እግዚአብሔርን ያመሰግናል። እግዚአብሔር ያገዘው ሰው፣ እግዚአብሔር አቅም የሆነው ሰው፣ እግዚአብሔር ረዳት የሆነው ሰው፣ እግዚአብሔር አላካታርዶንያሳ በዚህ ሰዓት፣ በዚህ ሁኔታ፣ በዚህ ጊዜ፣ በዚህ ሰዓት እንዲገኝ የረዳው ሰው እግዚአብሔርን ያመሰግናል። እግዚአብሔር የተባረከ ይሁን። ቬልዶናስ ታርዲ ካሎባ ጃና ማጋንዶ። ጥቂት ደቂቃዎች ቪዲዮውን share አድርጉ ለምትፈልጉት ሰዎች። እናንተ የታመሙባችሁ፣ ግራ የተጋቡ፣ የተጨነቁ ሰዎች ጋር share አድርጉ። ጌታ መንፈስ ቅዱስ በኃይል ዛሬ ምሽት ይጎበኛቸዋል። ዛሬ እግዚአብሔር በሚገኝበት በዛ ኃይል አለ። እግዚአብሔር በሚገኝበት በዛ ፈውስ አለ። እግዚአብሔር በሚገኝበት አጃኔዮሳ ፕራዲካ ፖራ ቫኒያሳ በሽታ ይቀልጣል፣ አጋንንቶች ይመታሉ። እግዚአብሔር ከሰዎች ጀርባና ሕይወት ላይ ያለውን ይመታዋል። ዛሬ ለምትወዱት ሰው share አድርጉ። እግዚአብሔር ዛሬ በኃይለኛው ክንዱ ይገለጣል። በኃይለኛው ጸጋው ዛሬ ይገለጣል። አሉ ካታርዳንያሳ መጽሐፍ ሲናገር እንደዚህ ይላል፣ እሰራለሁ ደግሞም የሚከለክለኝ ማን ነው ተብሎ እንደተጻፈ፣ አሁን የእግዚአብሔር መንፈስ ርቀት ሳይገድበው፣ ሁኔታ ሳይገድበው፣ የእናንተ ያላችሁበት ነገር ሳይገድበው እየመጣ ይጎበኛችኋል። እየመጣ ልዩነትን ይፈጥራል። እየመጣ ተራሮቻችሁን ይነቅላል። እየመጣ በሽታችሁን ይነቅላል። ኦላታርዳንያ ሶፕሬደለበጀኒያ ሎኮቮኒዮሳ share አድርጉ። አው ሰዎች እንዲገቡ ከተወሰነ ቀናቶች በኋላ ነው የገባሁት። እግዚአብሔር አምላክ ተናግሮኛል። ያወራኝ ነገር አለ። ሲፌን ሰላም ላንቺ ይሁን። ሎኮቶርዶኒዮሶ የእግዚአብሔር ኃይል በዚህ ሰዓት እንዲያገኛችሁ፣ የእግዚአብሔር ሐሳብ በዚህ ሰዓት እንዲያገኛችሁ፣ የእግዚአብሔር መለኮታዊ እሳት በእናንተ ላይ እንዲያልፍ፣ ኃይል ይዞ እንዲያልፍ፣ ጸጋ ይዞ እንዲያልፍ፣ በረከት ይዞ እንዲያልፍ ኡላ ካታርዳንያሳ አሁን እጸልያለሁ በጌታ በኢየሱስ ስም። ኃይል በመካከላችን የተገለጠ ይሁን። እጅ በመካከላችን የተገለጠ ይሁን። ደመና በመካከላችን የተገለጠ ይሁን። በየትኛውም ስፍራ ሕዝብ ቢሆን አንተ ትነካዋለህ፣ ትዳስሰዋለህ፣ ነገሩን ታስተካክለዋለህ። በጌታ በኢየሱስ ስም እጸልያለሁ። አለቶችን በኢየሱስ ስም የሚመታ፣ ምንጭን የሚያፈልቅ፣ ከስር ከላይ በኢየሱስ ስም የሚባርክ የእግዚአብሔር መንፈስ አሁን በጌታ በኢየሱስ ስም የተለቀቀ እንዲሆን እጸልያለሁ። የተለቀቀ እንዲሆን እጸልያለሁ። ኦራዳንያ ሶፕራዲ ካቫኒያሳ መናፍስቶች አየሩን ይልቀቁ። ጨለማ ምድሪቷን ይልቀቅ። ከተማውን ይልቀቅ። መንደሩን፣ atmosphere ኡን በኢየሱስ ስም እንዲለቅ በኢየሱስ ስም እጸልያለሁ። የብዙዎች ልብ ይከፈት ዘንድ፣ የብዙዎች አይምሮ በኢየሱስ ስም ነፃ ይወጣ ዘንድ፣ የብዙዎች ብልት ነፃ ይወጣ ዘንድ የእግዚአብሔር መለኮታዊ ኃይል አሁን በጌታ በኢየሱስ ስም የተገለጠ እንዲሆን እጸልያለሁ። የተገለጠ እንዲሆን እጸልያለሁ። ሻሎም ሳባ፣ ክብር ለጌታ ይሁን። እኔ አገልግሎቴን ጀምሬያለሁ። እናንተ share አድርጉ። እንደገና አሜን እያላችሁ ተቀበሉ። የእግዚአብሔር መንፈስ ነገራችሁን በኢየሱስ ስም ይነካል። የእግዚአብሔር ኃይል ታሪካችሁን ይለውጣል። የእግዚአብሔር ሕልውና፣ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ፣ የእግዚአብሔር እጅ በአድራሻችሁ በስፍራችሁ በኢየሱስ ስም ይመጣል፣ ይመጣል። እግዚአብሔር ወደሚገኝበት ወደዚህ page መጥታችኋል። እግዚአብሔር ወደሚገኝበት፣ እግዚአብሔር ወደሚናገርበት፣ እግዚአብሔር ወደሚሰራበት፣ እግዚአብሔር በኃይል ወደሚንቀሳቀስበት ወደዚህ ከመጣችሁ ዛሬ እንደዚህ እላችኋለሁ፣ ከእናንተ ጋር መከራችሁ አያድርም። ከእናንተ ጋር ችግራችሁ አያድርም። ዛሬ በእናንተ ጉዳይና በእግዚአብሔር መካከል እልም ያለ ፍልሚያ ይሆናል። እልም ያለ ግጥሚያ ይሆናል። ኦላጃና ፖርዳንያሳ አየሩን የተቆጣጠረ ጨለማ አሁን የተመታ ይሁን። ምድሪቷን እየተቆጣጠረ ያለ በጌታ በኢየሱስ ስም በሚዲያው በሰዎች ልብ የሚጠቀም፣ የሰዎችን ልብ ጨምድዶና አስሮ የያዘ መንፈስ ከዚህ ሰዓት ጀምሮ በኢየሱስ ስም የተንከባለለ ይሁን። ይንከባለል በኢየሱስ ስም፣ ይንከባለል በኢየሱስ ስም። ኦልዳና ስታርዲካ ፖራቫኒያሳ። የአጋንንቶች ስራ አሁን የፈረሰ ይሁን። የደጋሚዎች ጉልበት አሁን ይመታ። የጠንቋዮች ኃይል በኢየሱስ ስም የደረቀ ይሁን። አንድ ሰው የደረቀ ይሁን ይበል እስቲ። የደረቀ ይሁን፣ የደረቀ ይሁን። የሆነ እሳት ለብሻለሁ። የሆነ የእግዚአብሔርን ኃይል ለብሻለሁ። አሁን የእግዚአብሔርን ጸጋ ለብሻለሁ። መናፍስቶች አሁን እየተራገፉ ይወድቃሉ። አጋንንቶች እየተራገፉ ይወድቃሉ። ምድሪቷን የያዘ በኢየሱስ ስም ይመታ። የምድሪቷን ሰላም፣ የምድሪቷን በረከት፣ የእናንተን በረከት፣ የእናንተን ጤና ቋጥሮ የያዘ በጌታ በኢየሱስ ስም አሁን የተመታ ይሁን። የሆነ ልብስ ላይ ላይ መጥቷል። ከቅድም ጀምሮ የሆነ የኃይል ልብስ። መጽሐፍ እንደዚህ ይላል፣ በቀረው ይላል በጌታና በኃይሉ በችሎታው የበረታችሁ ሁኑ ይላል መጽሐፍ። በቀረው እስካለ በኋላ በጌታና አላጃንያ ካባንያሳ በኃይሉ በችሎታው ምን ያላችሁ ሁኑ? የበረታችሁ ሁኑ ይላል። ከዛ በኋላ እንደዚህ አለ፣ የዲያብሎስን ሽንገላ ትቃወሙ ዘንድ ይላል መጽሐፍ። የዲያብሎስን ሽንገላ ምን ትቃወሙ ዘንድ አላካቶርዳንያሳ የእግዚአብሔርን ዕቃ ጦር ምን በሉ ልበሱ አለ። ምኑን ልትቃወሙ? ሽንገላውን ልትቃወሙ። ማካቶ ፓራዳባንያሳ አሁን በኢየሱስ ስም የተመታ ይሁን። ሸንጋይ መንፈስ ይመታ። አስመሳይ መንፈስ ይመታ። ከስጋና ከደም ጋር አይደለም ውጊያዬ። ኪላኮቫኒያሳ ከአለቆችና ከስልጣናት ጋር ሊካቮኒያሳ በዚህ ዓለም ገዢ ውስጥ ያሉ መናፍስቶች በኢየሱስ ስም የረገፉ ይሁኑ። በሰማያዊ ስፍራ ካሉ ይላል መጽሐፍ፣ እነዛ በክፉ ስፍራ ላይ የተቀመጡ፣ በሰማይ ላይ የተቀመጡ አሁን በኢየሱስ ስም የተመቱ ይሆኑ። ሰማይና ምድርን በኢየሱስ ስም አላቅቃለሁ። የጨለማን ስራ አፈርሳለሁ። ላኮቫኒያሳ ላይ ቤለቤጄኒያ። እኔ የእግዚአብሔር ቁጣ በጠላቶቻችን ላይ፣ በደጋሚዎች ላይ፣ በሟርተኞች ላይ በኢየሱስ ስም እየወረደ ነው። ሃሌሉያ! በአንተ ጉዳይ ላይ እየወረደ ነው። በአንቺ ጉዳይ ላይ ነገርሽን የያዘ፣ ተስፋሽን የያዘ፣ አቅምሽን የያዘ፣ መንፈሳዊ ነገር ዘግቶ የያዘ በጌታ በኢየሱስ ስም ኃይሉ የወደቀ ይሁን። ይውደቅ ኃይሉ በኢየሱስ ስም። በአንቺና በጠላቶችሽ መካከል ላይ ላኮቫኒያሳ ልዩነት ይሆናል። ልዩነት ይሆናል። አሁን ውጊያው ከኔ ጋር አይደለም። ውጊያው ከስጋ ጋር አይደለም፣ ከእግዚአብሔር መንፈስ ጋር ይሆናል። በኢየሱስ ስም ይሆናል። ኦዳጃና ቦሲያ። አንድ ሰው ልዩነት ይሆናል ይበል እስቲ። ልዩነት ይሆናል እያለ ይጻፍ እስቲ። ጥቂት ደቂቃው share አድርጉልኝ ሰዎች እንዲገቡ። ክብር ለጌታ ይሁን። ማሎኮቶርዶሪ ሰዎች ይጠቀሙ። ጥቂት ጊዜዎች ቆይቼ ስለምመጣ በየቀኑ አልገባም። እኔ በየአንዳንድ ቀን እያሰለፍኩ አይደለም የምገባው። ማክሰኞና ሐሙስ ነው በብዛት የምገባውና ሰዎች ላያውቁት ይችላሉ። Address አድርጓቸው፣ share አድርጓቸው፣ page ኡን follow አድርጉ፣ page ኡን follow አድርጉ፣ like አድርጉ። ዛሬ የሚገርም የእግዚአብሔር መንፈስ አለ። እንደ ልብስ የሆነ ነገር በላያችን ላይ አላካቫኒያሳ እንደ ልብስ ይኸው እንደ ልብስ አላካቮኒያሳ ቡትቶ ከእናንተ ላይ ይወድቃል። መከራ ከእናንተ ላይ ይወልቃል። ስቃይ፣ ጭንገፋ በኢየሱስ ስም ከአንቺ ላይ ይወድቃል። በኢየሱስ ስም ከኔ ላይ ይወድቃል እያላችሁ ጻፉ እስቲ። ወደቀ ከኔ ላይ፣ ጭንቅላት ላይ የተጠመጠመ፣ ሰውነት ላይ የተጠመጠመ፣ ዙሪያ እኔ በኢየሱስ ስም እንዲህ ያለበሰ ዛሬ ይወልቅና የእግዚአብሔርን ኃይል ትለብሳለህ። ላታርዳንያሳ ፕራዲካቦያ እንደዚህ ይሆናል። የሆነ ቆሻሻ ልብስ በኢየሱስ ስም አሁን ተጠርጎ ወለቀ። በኢየሱስ ስም ወለቀ። በጌታ በኢየሱስ ስም ወለቀ። በጌታ በኢየሱስ ስም። ኦላ ጃና ካቶርዳንያስ ሪፓንዶላስ ታርዲካ ፖራቫኒያስ ሬሞ ክሎቦ ጆኖ ሎቦ ጎንቶሮሎ ሎቦ ጎዮ። ከዚህ ሰዓት ጀምሮ አየሩ የተለቀቀ ይሁን። ከዚህ ሰዓት ጀምሮ የብዙዎች ልብ የብዙዎች አይምሮ ትኩረት በኢየሱስ ስም ወደዚህ እንዲሆን እጸልያለሁ። እግዚአብሔር ወደሚገኝበት ቦታ፣ እግዚአብሔር ወዳለላችሁ ቦታ፣ እግዚአብሔር ወደ ተናገራችሁ ቦታ በኢየሱስ ስም መሄድ ትጀምራላችሁ። በእናንተና በእናንተ መካከል እግዚአብሔር ልዩነትን ያመጣል። ልዩነት ይሆናል። በስጋችሁ መካከል፣ በጤንነታችሁ መካከል፣ በበሽታችሁ መካከል እግዚአብሔር ጣልቃ ይገባል። ሃሌሉያ! ህዝቡን የሚጥል ጌታ የለም።
ህዝቡን የሚጥል ጌታ የለም። ህዝቡን የሚረሳ፣ ረስቶኛል የምትሉ ሰዎች፣ በዚህ የምታዩኝ ሰዎች ጌታ እንደዚህ ይላችኋል፣ አልረሳኋችሁም ይላችኋል ጌታ። አልተውኳችሁም፣ አልጣልኳችሁም ይላችኋል ጌታ። እመጣለሁ ይላል ጌታ። ለእናንተ ልዩነትን ላመጣ፣ ልዩነት ሊሆን እመጣለሁ ይለኛል ጌታ። ራማትራዳ ካቦራ ቫኒያሳ። አንድ ሰው ልዩነት ይሆናል ይበል እስቲ። ልዩነት ሆነ በኢየሱስ ስም። ልዩነት ሆነ በኢየሱስ ስም። የቅባት ልዩነት፣ የኃይል ልዩነት፣ የጸጋ ልዩነት፣ የወንጌል እሳት፣ የቅባት እሳት በኢየሱስ ስም ወደቀ በኢየሱስ ስም። አንድ ለሚቀበለኝ ሰው ወደቀ ዛሬ። አንድ ተረሳው ላለ ሰው ዛሬ የሚያበረታ የእግዚአብሔር ኃይል በኢየሱስ ስም ወደቀ በኢየሱስ ስም ወደቀ በኢየሱስ ስም። አላጃንያሳ። አንድ የሚያምን ሰው ካለ አሜን ይበለኛ። ራላባጃና ላባጋ ተራላባጋያ አሜን በሉኝ እስቲ በኢየሱስ ስም። የሆነ ኃይል ወድቋል በኢየሱስ ስም። የሆነ ጸጋ በኢየሱስ ስም ፈሷል በኢየሱስ ስም። የሆነ የእግዚአብሔር ኃይል ወድቋል። ወደ እግዚአብሔር ተራራ ትወጣለህ። እግዚአብሔር ወደሚገኝበት ስፍራ ትገባለህ። እግዚአብሔር ወዳለልሽ ቦታ ትወጫለች በኢየሱስ ስም። ያው መከራን ይዘህ ትወጣለህ። ስቃይን ይዘህ ትወጣለህ። ብቸኝነትን ይዘህ ትወጣለህ። ተረሳው የምትልበትን ስሜት ይዘህ ትወጣለህ። ሰይጣን ያታገለን ይዘህ ትወጣለህ። እግዚአብሔር በዛ ልዩነትን ያመጣል። ልዩነት ይመጣል በኢየሱስ ስም። ኦ ልዩነት ይሆናል። ልዩነት ይሆናል። መልእክትና ኃይል ይዤ ነው የገባሁት። ክብር ለጌታ ይሁን። ልዩነት ይሆናል። እስቲ እግዚአብሔር ወደሚገኝበት እያላችሁ ጻፉ። እስቲ ግድ የለም፣ ችግር የለም። ሎኮቶርዶኒዮስ ሶፕሮቮኒዮስ ዣሞሃ ቢክራዲካ ፖራቫኒያስ ልዩነት ይሆናል። እግዚአብሔር ወደሚገኝበት ቦታ እወጣለሁ እያላችሁ ጻፉት። እግዚአብሔር ወደሚገኝበት ቦታ፣ እግዚአብሔር ወዳለበት ቦታ፣ እግዚአብሔር ወዳለበት ቦታ፣ እግዚአብሔር ኃይሉን ባስቀመጠበት ቦታ በኢየሱስ ስም ዛሬ የሆነ መሰዊያ ይታደሳል። እባክህ የሆነ መሰዊያ ይታደሳል። የሆነ ኃይል ይታደሳል። የሆነ የደከመ ሰው ዛሬ ይነቃል። የሆነ የተኛ ያንቀላፋ የሰነፈ ሰው በጌታ በኢየሱስ ስም ኃይሉ ሲታደሳ ያለው፣ እግሮቹ ላይ ጫማ ሲገባ ያለው፣ እግሮቹ ላይ ወርቃማ ጫማ ሲገባ ያለው። አንዳንዶች ጉልበታችሁን እያንቀሳቀሳችሁ እንደዚህ በሉ፣ ኃይል ላይ ገብቷል በሉ፣ ጸጋ እኔ ላይ ገብቷል በሉ፣ ቅባት እኔ ላይ ገብቷል በሉ። አንዳንድ ሰው ወድቋል፣ በቃ አብቅቶታለታል ሲባል እግዚአብሔር ቀብቶ ሲያወጣ፣ እግዚአብሔር ኃይል ሰጥቶ ሲያወጣ በጌታ በኢየሱስ ስም አያለሁ። የብዙ ሰዎች ኃይል ዛሬ ታደሰ በኢየሱስ ስም። ማርዶኒያ ሳካርዱቫ ታደሰ በኢየሱስ ስም። ኧረ ታደሰ። አንድ ሰው የኔ ኃይል ዛሬ ታድሷል ይበል እስቲ። ጌታ ምስክሬ ነው። ጌታ ተናገረኝ እንደዚህ። ያው ትናንት ማታ ነው ደግሞ ሌላ መልእክት የሰጠኝ ጌታ እንዲህ አለኝ፣ እኔ ወደምገኝበት ቦታ ሲወጡ አለ ልዩነትን አመጣለሁ አለኝ። እርሱ ወደሚገኝበት ቦታ ትመጣለህ። እግዚአብሔር በአንተ ሕይወት ላይ ልዩነት ያመጣል። በቤተሰብ ልዩነት ያመጣል። በበሽታ ልዩነት ያመጣል። አንድ ሰው አሜን ይበለኝ እስቲ። ሻማዲባባባያ ሬኬፐርደሬቤጀኒያ። የእግዚአብሔር ኃይል አለ በኢየሱስ ስም። የእግዚአብሔር ኃይል አለ። ዳዊት እንደዚህ አለ፣ እግዚአብሔር አንድ የተናገረኝ አለ፣ እኔም ሰማው አለ። ኃይል የማን ነው አለ? የእግዚአብሔር ነው አለ። የሆነ ኃይል አለ በኢየሱስ ስም። የሆነ ሰው ከታች ይወጣል ዛሬ። የሆነ ሰው ከማይረባ ቦታ ዛሬ ይወጣል። ራካታር ይሄ ጌታ አለ። እስቲ ወደ እግዚአብሔር ወደሚገኝበት በሉ እስቲ። እግዚአብሔር ወደሚገኝበት ስፍራ እወጣለሁ። ዛሬ እግዚአብሔር የሚያገኛችሁ time ነው። ዛሬ እግዚአብሔር የሚሰጣችሁ ጊዜ አለ። እግዚአብሔር ወደሚገኝበት ቦታ፣ እግዚአብሔር ወዳለበት ቦታ እረ አንድ ሰው ይወጣል ዛሬ ይወጣል። ማርዳን ያሳል ጌታ ተናገረኝ። በቃ እንደ ልብስ የብዙዎቻችሁ መከራ ሲወልቃ ያለው፣ የብዙዎቻችሁ ሐዘን ሲወልቃ ያለው፣ የብዙዎቻችሁ ብስቁልና ሲወጣ፣ የብዙዎቻችሁ በሽታ ሲወጣ፣ ልብስ እንደዚህ ተፈቶ እንደሚወልቅ ላኮታርዳኒያሳ ፕራዲካ ቦኒያሳ በእግዚአብሔር መንፈስ ነገራችሁ ሲለወጥ፣ በእግዚአብሔር ኃይል ነገራችሁ በኢየሱስ ስም ሲለወጥ ሲቀየር፣ እግዚአብሔር ከጠላቶቻችሁ ጋር ግጥሚያ ፈጥሯል። አሁን አይምሰላችሁ። እግዚአብሔር ተናግሮኝ ከገባው የሆነ መንፈሳዊ ዓለም ላይ ጦርነት ነው። መንፈሳዊ ዓለም ላይ የሆነ ውጊያ ነው። እግዚአብሔር ምስክሬ ነው። ዳንኤል በምድር ላይ ለ21 ቀን ይጸልያል፣ በሰማይ ውጊያ ነው። ልክ ጸሎት ሲጀምር ለዛ ነው መልአኩ መጣና እንደዚህ አለው፣ ራስን አዋርደ ከጸለይክበት ቀን ጀምሮ ጸሎት ምን ብሏል አለው፣ ተሰምቷል አለው። ልክ መንፈሳዊ ነገር ሲጀምር እግሮቹን ጉልበቶቹን አንበርክኮ ወደ ሰማይ መጸለይ ሲጀምር ሰማይ ነውጥ ሆነ በኢየሱስ። የሆነ ጨለማ ዛሬ እየተናወጠ ነው። የሆነ አጋንንት ዛሬ እየተናወጠ ነው። አንድ ሰው በኢየሱስ ስም ከኔ ላይ ወድቋል ይበል እስቲ። ከአንቺ ላይ፣ ከቤተሰቦችሽ ላይ፣ ከስራሽ ላይ፣ ከአገልግሎትሽ ላይ እግዚአብሔር አንድ ክንፍ ያለውን ጠላት እግዚአብሔር መጥቶታል፣ መጥቶታል። ክንፍ ያለው አውሬ ተመቷል። ክንፍ ያለው አውሬ ተመቷል። ራባሃዲ ጋባንያስ ሞጆኖ ሞክሮቦሲያ ሞሬደሌቤጄኒያ ራባሃዲ ጋቫኒያሳ ላባሃዲ ጋቮኒያስ ቤሎባሳክራዲ ካቮኒያሳ አለ። የእግዚአብሔር መንፈስ አለ። ተስፋ ላጣ ተስፋን የሚሰጥ፣ አቅም ላጣ አቅምን የሚሰጥ አለ። ሁሉ በሱ፣ ሁሉ በሱ የሆነ፣ ሁሉ በደጁ የሆነ፣ ሁሉ ከእርሱ ሆነ ይላል መጽሐፍ ቅዱስ። ሁሉ በእርሱ ሆነ፣ ከሆነውስ አንዳችስ እንኳን ያለ እርሱ ምን አላለም አልሆነም ይላል። ከእግዚአብሔር ፈልጋችሁ የምታጡት ነገር የለም። ፈልጋችሁ ሰዎችን ልታጡ ትችላላችሁ። አገልጋዮችን ፈልጋችሁ ልታጡ ትችላላችሁ። እግዚአብሔር ምስክሬ ነው። እግዚአብሔርን ግን ፈልጋችሁ አታጡትም። አዎ፣ ብዙ ሰው ፈልጋችሁ፣ ወዳጅ ፈልጋችሁ፣ ጓደኛ ፈልጋችሁ፣ ትዳር አጋር ፈልጋችሁ፣ ብዙ ነገር ፈልጋችሁ ልታጡ ትችላላችሁ ወገኖቼ። እግዚአብሔርን ግን ፈልጋችሁ አታጡትም። ሃሌሉያ። ለዛ ነው መጽሐፍ ሲናገር በጸሎት በምልጃ ከምስጋና ጋር በእግዚአብሔር ፊት ልመናችሁን ምን አበሉ አሳውቁ እንጂ በአንዳች ነገር ምን አትበሉ አትጨነቁ። ምክንያቱም ጌታ ምንድን ነው? ቅርብ ነው አላቸው። ሃሌሉያ። እረ እግዚአብሔር ለአንዳንዶች ሲቀርባ ያለው፣ እረ እግዚአብሔር ለአንዳንዶች ጆሮ ሲሰጣ ያለው፣ አንዳንዶች እግዚአብሔር አምላክ በእምነት ሲያገኛቸው ያለው። በኢየሱስ ስም ዛሬ በሽታ ተዋረደ። Yes. ራባሃዳላባጃናቦስ። አቤት የእግዚአብሔር መንፈስ፣ አቤት ታሪክን የሚለውጥ፣ ነገሮችን የሚያስተካክል እግዚአብሔር ምስክሬ ነው። እንደዚህ ሆነ። የማካፍላችሁ ሀሳብ ምናልባት 3-4 ደቂቃ ብቆይ ነው፣ በዚህ ቃል ውስጥ ብቆይ ነው። ከዛ ለብዙዎቻችሁ ጸልያለሁ። መንፈስ ቅዱስ በመራኝ መጠን፣ መንፈስ ቅዱስ ባገዘኝ መጠን እጸልይላችኋለሁ። ጌታ ምስክሬ ነው። ከዚህ ቃል ውስጥ ኃይል ይወጣል። የሆነ ሰው ታድሶ ይወጣል። የሆነ ሰው አቅም አግኝቶ ይወጣል። ሰው ይኸውላችሁ ደክሞት ቀኑን ሙሉ ሳይበላ ውሎ ምግብ ሲያገኝ እንደሚበረታ፣ ምግብ ሲያገኝ እንደሚነቃቃ ሁሉ ስሜቱ ሁሉ ነገሩ እንደሚነቃቃ፣ አካሉ እንደሚነቃቃ ሁሉ እግዚአብሔር ምስክሬ ነው። ይሄን ቃል በማካፍልበት ጊዜ የሆነ ነገራችሁን ሰንጥቆ እግዚአብሔር ወደ እናንተ ህይወት ይመጣል። በኢየሱስ ይመጣል። በኢየሱስ ክብር ለጌታ ይሁን። የማካፍላችሁ ሐሳብ በአንደኛ ነገሥት ምዕራፍ 18 ላይ ያለ ሐሳብ ነው። በጌታ በኢየሱስ ስም አነባለሁ። ርዕሱን ጌታ የሰጠኝ እንዲህ አለኝ፣ እግዚአብሔር በሚገኝበት በዚያ ስፍራ ልዩነት ይሆናል። ልዩነት ይሆናል። በኢየሱስ ስም ልዩነት ይሆናል። መከራ አሁን ችግር የለም። ከነ መከራችሁ ኑ፣ ከነ ችግራችሁ ኑ። ይሄ ቃል በመጣ ጊዜ ግን፣ በወጣ ጊዜ ግን የሆነ ኃይል ያልፋል። በኢየሱስ ስም መፍረስ ያለበት ይፈርሳል። ተገንብቶ ያለ በኢየሱስ ስም ይወድቃል። በኢየሱስ ስም የሆነ ክልል ዛሬ በኢየሱስ ስም ይጣሳል። የሆነ ኬላ ዛሬ ይሰበራል። በኢየሱስ ስም አንድ ሰው ኬላ ተሰበረ ይበል እስቲ። ራካታርዳንያሳ ተሰበረ። የሆነ ኬላ ተሰበረ። የሆነ ኬላ አላካታርዳንያስ፣ ይህ የህይወት ኬላ፣ የስራ ኬላ፣ በኢየሱስ ስም የበረከት ኬላ ዛሬ ከህይወታችሁ ላይ ተሰበረ። አንድ ሰው ተሰበረ ይበል እስቲ። እንዲህ ይላል። ክብር ለጌታ ይሁን። በትዕግስት አዳምጡ። ከእግዚአብሔር ቃል ውጪ አንድም የምናገረው ነገር የለም። አንድም የምዘባርቀው ነገር የለም። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ በመራኝ መጠን እጸልያለሁ። ጌታ ኢየሱስ ዘመናችሁን ይባርክ። በዚህ ያላችሁ ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። እንዲህ ይላል። ከቁጥር 15 ጀምሮ ያለውን አነባለሁ። ኤልያስም በፊትህ የቆምኩት ሁሉን የሚገዛ ጌታ እግዚአብሔር በአክዓብ ፊት በእርግጥ እገለጣለሁ አለ። ስለዚህ አብድዮ ሄዶ ይህንን ለአክዓብ ነገረው። አክዓብም ኤልያስን ለማግኘት ሄደ ይላል። ኤልያስም ባየው ጊዜ እስራኤልን የምታውክ አንተ ነህን አለው። ኤልያስም መልሶ እንዲህ አለ፣ አንተና የአባትህ ቤት እንጂ እኔ እስራኤልን አላወቅኩም። የእግዚአብሔር ትእዛዝ ተዋችሁ፣ በኣልን ተከተላችሁ። አሁንም ሕዝቡን በቀርሜሎስ ተራራ ምን በል፣ ሕዝቡን በቀርሜሎስ ተራራ ምን በል ሰብስብ። አላጃንያሳ ሕዝቡን በቀርሜሎስ ተራራ እንዲገኝ ለመላው እስራኤል ምን በል ጥሪ አድርግ። ከኤልዛቤል ማዕድ የሚቀበሉትን 450፣ ስንት? 450 የበኣል ነቢያትን፣ 400 የአሼር ነቢያትን አምጣቸው አለው።
ስለዚህ አክዓብ በመላው እስራኤል ጥሪ ያደረገ፣ ነቢያቱን በቀርሜሎስ ተራራ ሰበሰበ ይላል። ኤልያስም በሕዝቡ ፊት ቀርቦ በሁለት ሐሳብ የምትወላውሉት እስከ መቼ ድረስ ነው? እግዚአብሔር አምላክ ከሆነ እርሱን ተከተሉት፣ በኣል አምላክ ከሆነ እርሱንም ተከተሉት አላቸው። ሕዝቡ ግን አንዲት ቃል ምን አላለም? አልመለሰም ይላል። ከዛም ኤልያስ እንደዚህ አላቸው፣ ከእግዚአብሔር ነቢያት የተረፍኩት እኔ ብቻ ነኝ። በኣል ግን 450 ነቢያት አሉት። ሁለት ወይፈኖችን ስጡልኝ። አሁን ቤት እግዚአብሔር በሚገኝበት ምን ተራራ ላይ አልዳና ካቦሪያስ እግዚአብሔር ወደሚገኝበት ስፍራ መጥቶ በሽታው የማይነቀልለት አንድም ሰው የለም። አንድም ሰው የለም። እግዚአብሔር ፊት መጥቶ እግዚአብሔር ሐሳብና ፍቃድ ውስጥ ገብቶ እግዚአብሔርን ሰምቶ በሽታው መከራው በኢየሱስ ስም ዛሬ ይጠረጋል። አልዳንያሳ አንድ ሰው አሜን የሚለኝ የለም። አሜን በሉኝ እስቲ ሃሌሉያ። ከዛ እንደዚህ አለ፣ በኣል ግን 450 ነቢያት አሉት። ሁለት ወይፈኖችን ስጡኝ፣ እነርሱንም አንዱን መርጠው ይውሰዱ፣ በየብልቱ ቆራርጠው እንጨት ላይ ያኑሩት፣ ግን እሳት ምን አይበሉበት፣ አያንድዱበት። እኔም ሁለተኛውን ወይፈን አዘጋጃለሁ፣ በእንጨት ላይ አኖረዋለሁ፣ እሳትም አላነድበትም። ከዚያም እናንተ የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ። ሰምቶ በእሳት የሚመልስ፣ ሰምቶ በኃይል የሚመልስ፣ ሰምቶ በፈውስ የሚመልስ፣ ሰምቶ በእግዚአብሔር ኃይል የሚመልስ እሱ እውነተኛ አምላክ ይባላል አላቸው። ተወራርዶ የመጣ ሰው አለ። ከእግዚአብሔር ጋር ተወራርዶ የመጣ ሰው፣ ከበሽታው ጋር ተወራርዶ የመጣ ሰው ዛሬ ለእሱ መልእክት አለኝ። እግዚአብሔር እንደዚህ ይለዋል፣ አላሳፍራችሁም ይላቸዋል። አራት ሰዎችን አያለሁ። ላኮፓርዳንያ ሶፕሬደለበጄንያ ተወራርዳችሁ እስከ ዛሬ fail ያደረገባችሁ ጌታ እንደዚህ አለኝ፣ አላሳፍራችሁም ይላቸዋል ጌታ። ኧረ ጌታን ተማምኜ፣ ጌታን ተማምኜ፣ ጌታን ይዤ፣ ጌታን በሕይወቴ ላይ አስቀድሜ እኔ አታፍሩም ይለኛል። እናንተ አራት ሰዎች፣ እናንተ አራት ሰዎች ጌታ እንደዚህ ይለኛል፣ አታፍሩብኝም። እስቲ አንድ ሰው እንደዚህ ይበል እስቲ፣ አላፍርም ይበል እስቲ፣ አላፍርም እያለ ይጻፍ እስቲ። ተወራርዶ የመጣ ሰው፣ ከእግዚአብሔር ጋር ተነጋግሮ የመጣ ሰው፣ ጌታን ከፊት ለፊት አስቀድሞ የመጣ ሰው እግዚአብሔር ዛሬ እንደዚህ ይለዋል፣ አታፍርብኝም ይለዋል ጌታ። አታፍሪብኝም፣ አታፍርብኝም፣ አታፍሩብኝም ይላል ጌታ። ከዛ እንደዚህ አለው፣ እሱ ሰምቶ በእሳት የሚመልሰው እርሱ እውነተኛ አምላክ ይባላል አለና ተናገረ። ያልከው መልካም ይሁን አሉ ህዝቡ። ኤልያስም ለበኣል ነቢያቶች እናንተ ብዙ ስለሆናችሁ በመጀመሪያ አንዱን ወይፈን መርጣችሁ አዘጋጁ፣ የአምላካችሁን ስም መርጣችሁ የአምላካችሁን ስም ጥሩ፣ ግን እሳት አታንድዱበት አላቸው። ስለዚህ የተሰጣቸውን ወይፈን ወስደው አዘጋጁ። ከዚያም ከጠዋት እስከ እኩለ ቀን የበኣልን ስም ሲጠሩ በኣል ሆይ ስማን እያሉ ሲጮሁ ድምፅ ግን የለም አላቸው። ዓይን አላቸው፣ ነገር ግን ምን አይሉም? አያዩ። ጆሮ አላቸው፣ ነገር ግን ምን አይሉም? አይሰሙ። እጅ አላቸው፣ ነገር ግን እንደዚህ አይሉ። ማርዶላ ባንያሳ እነሱም የሚያመልኩት ጣዖት ነው። እንደገናም ስሙኝ ደግሞ አሁን ያሉበት እስራኤላውያን እግዚአብሔር የሚገኝበት ስፍራ ነው። የኮሬብ ተራራ ላይ፣ የቀርሜሎስ ተራራ ላይ እግዚአብሔር ለሙሴ የተናገረበት በዛ ተራራ ላይ፣ በዛ እግዚአብሔር የሚገኝበት ቦታ ላይ ነው ያሉት። ላኮቫኒያሳ በሽታቸው ችግራቸው አብሯቸው ይውጣ እንጂ እነዚህ ሰዎች የበኣል ነቢያቶች አብሯቸው ይውጣ እንጂ ሰይጣን አብሯቸው አልወጣም። አሁን ኢላካቫኒያሳ ይጮሃሉ፣ መልስ የለም። እሪ ይላሉ፣ መልስ የለም። ይህ በጣም ብዙ ነገር ያወራሉ፣ እርዳን እያሉ ስማን እባክህ እያሉ ያወራሉ። ነገር ግን ምን የለም፣ መልስ የለም። ቆይ ልጨርስ። ከዛን ድምፁ ግን የለም፣ የሚመልስም አልነበረም። በሰሩት መሰዊያ ዙሪያ እየዘለሉ ያሸበሽቡ ነበር። እኩለ ቀንም ኤልያስ ድምፃችሁን ከፍ አድርጋችሁ ጮኹ እንጂ አምላክ አይደለም፣ ምናልባት በሐሳብ ተውጦ በስራ በዝቶበት፣ አለበለዚያ በጉዞ ይሆናል። ተኝቶ ከሆነ ቀስቅሱት፣ ተኝቶ ከሆነ ምን በሉት፣ ቀስቅሱት እያለ ምን ያደርግባቸዋል? ያፌዝባቸው ጀመር እያለ ይጫወትባቸው ነበር። ዛሬ እስከ ዛሬ ድረስ ሲጫወትባችሁ ሲያፌዝባችሁ የነበረ አሁን በተራችሁ የምታፌዙበት ሰዓት ነው። እናንተን ሲያጨናንቅ ሲጫጫን የነበረ ጨለማ ዛሬ በጌታ በኢየሱስም ወድቆ ወደቀ። በኢየሱስም ወደቀ። በኢየሱስም። ህዝቡን እኮ እስከ ዛሬ እኮ ሙልጭ አድርጎ የበሉ ናቸው እኮ። ህዝቡን መንገድ ያሳቱ ናቸው እኮ። ከዛ ኤልያስ ተኝቶ እንደዚህ ይላቸዋል፣ ኧረ ጉዞ ሄዶ ነው፣ ኧረ በሀሳብ ተውጦ ነው፣ ኧረ ምን በሉ ዛሬ ጠላቶቹ ላይ በኢየሱስ ስም የሚነሳለ የበቀል ቅባት የሚወርድበት፣ የኃይል ቅባት የሚወርድበት፣ የጸጋ ቅባት የሚወርድበት፣ ኧረ በጌታ በኢየሱስ ስም ሆነ፣ በኢየሱስ ስም። ከዛ በኋላ እንደዚህ አላቸው፣ ተኝቶ ይሆናል እያለ ያፌዝባቸው ነበር። ስለዚህ የጮሁ እንደ ልማዳቸው ደማቸው እስኪፈስ ድረስ ሰውነታቸውን በጩቤ በሰይፍ ይቆራርጡ ነበር። እኩለ ቀን አለፈ ይላል። እነርሱም የሰርክ መስዋዕት እስኪቀርብ ድረስ የሚዘላብድ ትንቢትን ምን ይሉ ነበር? ይናገሩ ነበር አለ። አሁንም ድምፅ የለም። ከቁም ነገር የቆጠራቸውም አልነበረም ይላል መጽሐፍ። ከቁም ነገር ምን ያላቸውም የቆጠራቸውም አልነበረም ይላል። አሁን ኤልያስ ህዝቡን በሙሉ ወደ እኔ ምን በሉ አላቸው፣ ቅረቡ አላቸውና ህዝቡን ሁሉ ወደ እርሱ በቀረቡ ጊዜ እርሱም ፈርሶ የነበረውን የእግዚአብሔርን መሠዊያ ምን አደረገ ይላል? ሰራ ይላል። ፈርሶ የነበረው መሠዊያችሁ ዛሬ ይታደሳል። ኃይላችሁ ይታደሳል። አየህ፣ የብዙ ሰዎች በረከት ያለው በመሠዊያችሁ ስር ላይ ነው። እግዚአብሔር ይፈልጋችኋል፣ እናንተ ሌላ ቦታ ናችሁ። እግዚአብሔር ይፈልጋችኋል፣ ብዙ ሰው busy ነው። እግዚአብሔር ያወራችኋል፣ ብዙ ሰው ሐሳብ የለው፣ መልእክት ነው የሚፈልገው። ዛሬ ነግራችኋለሁ፣ የሆነ ሰው መሠዊያ ዛሬ ታድሶ ይወጣል። መሠዊያ ታድሶ ይወጣል። አንድ ሰው አሜን ይበለኝ። መሠዊያችሁ ታድሶ ይወጣል። ኃይላችሁ ታድሶ ይወጣል። ከዛን ፈርሶ የነበረውን መሠዊያ ሰራ ይልና ከዛም ኤልያስ ስም እስራኤል ይባላል ተብሎ የእግዚአብሔር ቃል በመጣለት በያዕቆብ ልጆች ነገድ ቁጥር ልክ 12 ድንጋዮችን ወስዶ በድንጋዮቹ ላይ ለእግዚአብሔር መሠዊያ ሰራ። በመሠዊያውም ዙሪያ ሁለት ቁና እህል የሚይዝ ጉድጓድን ቆፍሮ አላቸው። እንጨትም ረብርቦ አላቸው። የወይፈኑንም ስጋ በየብልቱ ከቆራረጡ በኋላ በእንጨቱ ላይ ምን አረጉት ይላል? አኖሩት ይላል። ዣጋሃዱ ባህዲጋቦስ ቬልዶናስ connection ስለሌለ እየወጣው ገባለሁና ትንሽ ያቆራርጠኛል። እግዚአብሔር እንደዚህ ይላል፣ ሃሌሉያ፣ መሠዊያችሁን አድሳለሁ ይለኛል። ከዛ በኋላ ረበረበ፣ የወይፈኑም ስጋ በየብልቱ ከቆራረጠ በኋላ በእንጨቱ ላይ አኖረው ይላል። ከዚያም ውሃ በአራት ጋን ሞልታችሁ በመሠዊያው በእንጨቱ ላይ ምን በሉ አፍስሱ አላቸው። ደግሞም እንደገና ጨመሩበት፣ እርሱም ጨምሩበት አላቸው። ሶስተኛ ጨመሩበት ሲል አዘዛቸው። እነርሱም ለሶስተኛ ጊዜ ጨመሩት፣ ጉድጓዱም ሞላ ይላል። የሰርክ መስዋዕት በሚቀርብበት ጊዜ ኤልያስ ወደ መሠዊያው ቀረብ ብሎ እንዲህ ሲል ጸለየ። ሃሌሉያ! የአብርሃም የይስሐቅ የያዕቆብ የእስራኤል አምላክ እግዚአብሔር ሆይ አንተ የእስራኤል አምላክ መሆንን እኔም የአንተ አገልጋይ መሆኔን ይህንን ሁሉ በትእዛዝ እንዳደረግኩ ዛሬ ይታወቅ። ይህ ሕዝብ አንተ አምላክ እግዚአብሔር እውነተኛ መሆንን፣ እውነተኛ አምላክ መሆንን፣ ልባቸውን የመለስክ አንተ መሆንን ያውቁ ዘንድ እባክህ ምን በለኝ ስማኛል። እባክህ ምን በለኝ ስማኝ። እግዚአብሔር ሆይ እባክህ ምን በልልኝ መልስልኛል። ከዚያም የእግዚአብሔር እሳት ወረደ ይላል። መስዋዕቱንም እንጨቱንም ድንጋዩንም አፈሩንም ፈጽሞ በላች ይላል። በጉድጓድ ውስጥ ያለውን ውሃ ደግሞ ምን አደረገች ይላል? ላሰችው ይላል። ሃሌሉያ! ህዝቡ ሁሉን ሲያይ በግንባራቸው ተደፋ። አምላካቸው እግዚአብሔር እርሱ እውነተኛ አምላክ፣ እግዚአብሔር እርሱ እውነተኛ አምላክ መሆኑን አወቁ ይላል። ከዚያም ኤልያስ የበኣል ነቢያትን ያዟቸው፣ አንድም ሰው እንዳያመልጥ ሲል አዘዘ። ህዝቡን ያዟቸው። ኤልያስም ወደ ቂሶን ወንዝ አስወርዶ ምን አረጋቸው ይላል? አሳረዳቸው ይላል። ማላካባንያሳ ሂላኮ ፓራባንያሳ። አንድ ሰው ከነ መከራው የመጣ ሰው መከራውን አራግፎ ይመለሳል። ከነ ችግሩ የመጣ ሰው ችግሩን አራግፎ ይመለሳል። ከነ ባዶነታችሁ የመጣችሁ፣ ወደዚህ ቪዲዮ የመጣችሁ፣ እግዚአብሔር ያወራናል፣ እግዚአብሔር ይናገረናል ብላችሁ የመጣችሁ ሰዎች ለእናንተ መልእክት አለኝ። ጌታ እንደዚህ ይላችኋል፣ ከነ ብስቁልናችሁ ከዚህ በኋላ አትቀጥሉም አለኝ ጌታ። ከነ ችግራችሁ፣ ከነ ሐዘናችሁ፣ ከነ መከራችሁ ዛሬ የሆነ ሰው በኢየሱስ ስም ታድሶ ይወጣል። እስቲ ታድሼ እወጣለሁ ያላችሁ ጻፉ እስቲ። ሃሌሉያ! ጌታ ተናግሮኝ ሳይሰራ የወረደበት ነገር የወረደበት ጊዜ የለም። በእያንዳንዱ ፌርማታ ላይ እግዚአብሔር ይሰራል። በእያንዳንዱ ቦታ ላይ እግዚአብሔር ይሰራል።
በእያንዳንዱ ስፍራ ላይ እግዚአብሔር ይሰራል ወገኖች። ዝም ብሎ እንደዚህ አስጮ አስጮ የሚለቅ አምላክ አይደለም። ዝም ብሎ እንደዚህ እበድ እበድ ብሎ አሳብዶ የሚለቅ ጌታ የለም። እግዚአብሔር ዛሬ ይታደጋቸዋል። አንድ ሰው እግዚአብሔር ዛሬ ይታደገኛል ይበል እስቲ። እግዚአብሔር ዛሬ ይታደገኛል፣ ነፃ ያወጣኛል፣ ታሪኬን ይለውጣል በሉ እስቲ። ዝም ብሎ እንደዚህ አሁን ስጽፉልኝ እኮ ዝም ብሎ የሚያጽፋችሁ ይመስላችኋል? ጌታ ምስክሬ ነው። ብዙ ሰው ምስክርነት እየሰጠኝ ትላንት ማታ ራሱ በጣም አንዲት እህት ከሌላ ሀገር እግዚአብሔር ምስክርነትን ብዙ እያመጣልኝ ነው። ክብር ለኢየሱስ ይሁን። እግዚአብሔር ዝም ብሎ እንደዚህ እያጻፈሽ እንደዚህ እያስጮሽ የሚተው አምላክ አይደለም። ይኸውላችሁ ይህ ክፍል የነገሥት መጽሐፍ እስራኤላውያን በመሳፍንት ዘመን ውስጥ በንግስና የሚመሩበት ዘመን ነውና ማይሚን በመሳፍንት ዘመን ነው። በንግስና ከመጀመሩ በፊት ነው ያለው ይሄ ክፍልና በጣም የሚያስገርመውና የሚያስደንቀው ነገር እስራኤልን የሚመላ አካብ የሚባል ሰው አለና ይሄ አካብ የሚባል ሰው በእግዚአብሔር ለፊት ክፉ ነገር የሚያደርግ ሰው ነው እና ክፉ ነገር የሚያደርግ ሰው ነው። በእግዚአብሔር ሐሳብና ፍቃድ የማይሄድ ሰው ነው። እስራኤልን ያሳሳተ፣ የእግዚአብሔርን ሐሳብና ፍቃድ ያቀለለ፣ ዘመኑ በሙሉ በክፉ ስራ ያለቀ ሰው ነው እና እግዚአብሔር መጣና የእስራኤል ሕዝብ መሸፈቱን ባወቀ ጊዜ፣ የእስራኤልን ልብ መተውን ባወቀ ጊዜ ለ3 ዓመት ተኩል ምን አደረገ? ዝናብን ዘጋ ይላል። በምድሪቷ ላይ ዝናብ እንዳይሆን አደረገ ይላል። ከ3 ዓመት ተኩል በኋላ እግዚአብሔር በኤልያስ በኩል መጣና እንደዚህ አለው። የተናገረው በኤልያስ በኩል ነው። እንደገናም ደግሞ ሊከፍት ያለው በኤልያስ በኩል ነው። መጣና እንደዚህ አለው፣ ሂድና ለአክዓብ ምን በልለት ተገለጥለት አለው። በምድሪቷ ላይ ዝናብን ምን አደርጋለሁ? አዘንባለሁ አለው። አሁን እስራኤል ተከፋፍሎ፣ ይቅርታ ቅድም በንግስና ዘመን ውስጥ የነበረበት ዘመን ነው። ተከፋፍሎ የነበረበት ዘመን ነው። ይሁዳና እስራኤል ተከፋፍለውበት በነበረበት ዘመን ነው እና በጣም የሚገርመው ነገር የእስራኤል ሕዝብ ግን ሸፍቷል ልቡ። የእስራኤል ሕዝብ ግን የእግዚአብሔርን ፍቃድ ትቷል፣ ስርዓቱን ትቷል። በጣም ብዙ ነገሮችን ትተው በነበሩበት ሰዓት ላይ ነው እግዚአብሔር ሊቀጣቸው ምን አደረጋቸው? 3 ዓመት ዘጋባቸው። ከዛ በኋላ ከ3 ዓመት በኋላ ምን አደረገ? የመጣ እግዚአብሔር ሂድና ለአክዓብ ተገለጥለት ብሎ ኤልያስን ላከው ይላል። በምድሪቷ ላይ ዝናብ ላዘንብ ነው አለ። እግዚአብሔርም እንደተናገረው ኤልያስ ለአክዓብ ሄዶ ምን አለለት ይላል? ተገለጠለት ይላል። ለአክዓብ ምን አለለት? ተገለጠለት። ከዛም በጣም የሚገርመኝ ነገር እንደዚህ አለው። ልክ አክዓብ ሲያገኘው የእስራኤልን ቤት የምታውከው አንተ ነህ ብሎ ሲጠይቀው እንዲህ አለው፣ እኔ አይደለሁም እባክህ አለው። አንተና የአባትህ ቤት ናችሁ እስራኤልን ምን የምትሉት የምታወኩት። በላውን የእግዚአብሔርን ስርዓት ትታችኋል፣ የእግዚአብሔርን ቃል ትታችኋል። እግዚአብሔርን ምን ብላችኋል? ረስታችኋል፣ ትታችኋል። ስለዚህ አሁንም በሆን ስማኝ አለ፣ ህዝቡን ሁሉ ሰብስብ፣ 400 የሚያሉ የኤልዛቤልን ነቢያቶች ሁሉ ምን በል ሰብስብ አለው። ጉዞ ወደ ቀርሜሎስ ተራራ፣ እግዚአብሔር ወደሚገኝበት ተራራ፣ እግዚአብሔር ወደሚሰራበት ቦታ ይዛቸው ምን በላለው ውጣ አለው። ተመልከቱ እንግዲህ አሁን እግዚአብሔር ለህዝቡ አዝኖ ነው። ህዝቡ በድርቅ ተመቷል። ህዝቡ በበሽታ ተመቷል። ህዝቡ በማጣት ተመቷል። ህዝቡ በብዙ ብስቁልና ውስጥ ነው ያለው። ህዝቡ በመከራ ውስጥ ነው ያለው። እግዚአብሔር መጣና እንደዚህ ያለው ለኤልያስ ተገለጥና ሂድና ለአክዓብ ተገለጥለት ካለው በኋላ አሁን ህዝቤን ምን በልልኝ ሰብስብልኝ። እግዚአብሔር በዛ ይገኛል። እግዚአብሔር በዛ ስፍራ ይገኛል። ከነ ሐዘናችሁ ኑሩ። እስራኤልን ካሳቱት ከነዚህ ነቢያቶች ጭምር ምን በሉ ወደዛ ስፍራ ውጡ አላቸው። ሃሌሉያ ራላቮኒያ ሳክራጃና ማካንዛ። እግዚአብሔር ዛሬ ለአንድ ሰው ዛሬ ይገለጥለታል። እባክህ እግዚአብሔር ዛሬ ለአንድ ሰው በኢየሱስም በኃይል ይሰራበታል። ከዛን ወዴት ውጡ? ወደ ቀርሜሎስ ህዝቡን ጥራልኝ አለው። ከዛ በኋላ አክዓብ ተመለሰና ለህዝቡ ሁሉ ጥሪ አደረገ። የአሼር ነቢያት አልቀረ፣ የበኣል ነቢያት አልቀረ፣ የእስራኤል ህዝብ ሆነው እግዚአብሔር ወደሚገኝበት ወደዛ ስፍራ መውጣት ጀመሩ። ወደዛ ስፍራ በወጡ ጊዜ ይላል መጽሐፍ አርዳንያስ ሳካርዶቫኒያስ ከነ ችግራችሁ አልቅሳችሁ ማይተዋችሁ ጌታ፣ ኧረ እባክህ ደክሞኛል ጌታ ሆይ፣ ኧረ እባክህ እግዚአብሔር ሆይ ላኮቫንያሳ በምን አይነት ሁኔታ የምታልፍበትን መንገድ የሚያውቅ ጌታ፣ በምን አይነት መንገድ ህይወትን እንደምትገፋ የሚያውቅልሽ ጌታ እሱ እግዚአብሔር አዋቂ አምላክ። ህዝቡ በድርቅ ተመቷል እኮ፣ ያሳቱት እነዚህ ናቸው እኮ። ወይ ትክክለኛ አምላክ አልሆነ፣ ወይ አይሰራ በምድሪቱ ላይ ብስቁልና እውነተኛ ሐሰተኛ አምላክ ነው። ህዝቡ ተቀጣ። በቃ ህዝቡ ምናልባት አሁን እዚህ ጋር የምታየው ህዝቡን ያሳቱት ነቢያቶች ብቻ ናቸው ወደዛ የሚወጡት የሚመስለው። ነገር ግን ህዝቡ ተመቷል፣ በችግር ተመቷል፣ በባዶነት ተመቷል፣ በረሃብ ተመቷል። 3 ዓመት ቀልድ እንዳይመስልህ የጭንቅ ሰዓት እኮ ነው። ራካ ከብቶች አልቀዋል።
በዚህ ሁሉ ሁኔታ ውስጥ ግን ህዝቡ ይሰብሰብልኝ አለ። እግዚአብሔር አንድ ሰውን ዛሬ ይጠራዋል፣ በኢየሱስ ስም ይጠራዋል። ዛሬ ስንቶቻችሁ እንደደከማችሁ አላውቅም። ስንቶቻችሁ በሐዘን ውስጥ እንዳላችሁ አላውቅም። ስንቶቻችሁ እግዚአብሔር ዝም ብሎኛል ብላችሁ የተቀመጣችሁ እንዳላችሁ ባላውቅም፣ ጌታ ግን እንደዚህ ያወራኛል። ዛሬ ወደ እኔ ወደሚገኝበት ወደ ቦታዬ ከመጣችሁ ልባችሁን እፈውሳለሁ፣ ኃይላችሁን እፈውሳለሁ፣ ሰውነታችሁን ቁስላችሁን እፈውሳለሁ። እንደገና እኔ ለእናንተ አምላክ እሆናለሁ፣ እናንተም ለእኔ ሕዝቤ ትሆናላችሁ፣ ልጆቼ ትሆናላችሁ ይላችኋል ጌታ። ክብር ለኢየሱስ ይሁን። አይገርምም? ደክሟችሁ የማይተዋችሁ፣ ስታችሁ የማይተዋችሁ፣ እረ ይሄ ጌታ በእያንዳንዳችሁ ሕይወት ላይ ተገለጠ። ራላባጃና ላቫኒያስ ዜሞ ክላቫኒያስ። እረ በጌታ በኢየሱስ ስም ዛሬ አንድ ሰው እንደዚህ ይበልልኝ እስቲ፣ እግዚአብሔር ወደሚገኝበት ቦታ መጥቻለሁ፣ ከነ መከራዬ ግን አልመለስም ይበል እስቲ። ከነ ችግሬ አልመለስም፣ ከነ ማጣቴ፣ ከነ ለቅሶዬ፣ ከነ ልብ ስብራቴ፣ ከነ ሁለንተናዬ አልመለስም። እረ የሆነ ልብስ ዛሬ ወልቋል በኢየሱስ ስም፣ ወልቋል በኢየሱስ ስም። ሃሌሉያ። ከዛ በኋላ በጣም የሚገርመው ነገር ህዝቡ ሁሉ በቀርሜሎስ ተራራ ምን አደረገ ይላል? ተሰበሰበ ይላል። ከዛን አሁን ኤልያስ መጣ። አሁን እነዚህ የበኣል ነቢያቶችና የእግዚአብሔር ሰው ኤልያስ ግጥሚያ የሚፈጥሩበት ነው፣ የሚወዳደሩበት ነው። ቦታው እግዚአብሔር የሚገኝበት ቦታ ነው። ቦታው እግዚአብሔር የሚሰራበት ቦታ ነው። ራካታርዳንያሳ። ዛሬ የሆነ ሰው በኢየሱስ ስም ተናጥቆ ነገሩን በኢየሱስ ስም ላኮቫንያሳ ተናጥቃችሁ የሆነ ነገር ትቀበላላችሁ። አንድ ሰው በኢየሱስ ስም ዛሬ የሆነ ነገር ተናጥቆ እጁ ይገባል። ከሰይጣን እጅ ያለ ነገር በኢየሱስ ስም ወጥቶ ወደ እናንተ ይገባል። ወጥቶ ይገባል። ለሚቀበለኝ ሰው ገባ ወጣ አትበሉ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ይባርካችሁ። ጌታ ምስክሬ ነው። አንተ ቃል ተናገር፣ እኔ እሰራለሁ። ልባቸውን አንጻለሁ፣ ኃይላቸውን አድሳለሁ፣ ስብራታቸውን እጠግናለሁ፣ እግሮቻቸውን ከወጥመድ አስመልጣለሁ፣ እስራታቸውን እፈታለሁ። ከዛ በኋላ እንደዚህ መጽሐፍ እኮ በሌላ ስፍራ ላይ እንደዚህ ይላል እኮ፣ የልቤን ሐሳብ ሳይፈጽም የእግዚአብሔር ቁጣ እንዲሁ አይመለስም ይላል። የልቤን ሐሳብ ሳይፈጽም ይላል መጽሐፍ በኢሳይያስ ምዕራፍ 42 ላይ ይመስለኛል። የልቤን ሐሳብ ሳይፈጽም ቁጣዬን በጠላቶቼ ላይ ሳይሆን እንዲሁ በከንቱ አይመለስም ይላል። የእግዚአብሔር ቁጣ በጠላቶቻችሁ ላይ አሁን ዘነበ በኢየሱስ። ባሳቷችሁ፣ አቅም ባስዋጧችሁ በኢየሱስ ስም ዛሬ ኤላካታር ዳንያስ የሚቀበለኝ ሰው አለ? በጌታ በኢየሱስ ስም የእግዚአብሔር ኃይል በኢየሱስ ስም በእናንተ ላይ ወደቀ። በኢየሱስ ስም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ከዛ እንደዚህ አላቸው፣ እስከ መቼ በሁለት ሐሳብ የምትወላውሉት? እስከ መቼ እኔ አምላካችሁ ሆኜ ሌላ አምላክ የምታመልኩት? እስከ መቼ ነው? እግዚአብሔር አምላካችሁ ከሆነ አምላክ አድርጉ፣ ተከተሉት። በኣል አምላክ ከሆነ እሱን ተከተሉት። ለምንድን ነው በሁለት ሐሳብ የምትወላውሉት? ለምንድን ነው በሁለት ሐሳብ የምትሄዱት? ለምንድን ነው በሁለት አቅጣጫ የምትሄዱት? አምላካችሁ እኔ አይደለሁኝም? ጌታችሁ ፈዋሻችሁ እኔ አይደለሁኝም እያለ እግዚአብሔር ወቀሳ ጀመረ። ኑ እንወቃቀስ አይደለም የሚለው መጽሐፍ ቅዱስ፣ ወቀሳ ጀመረ። አሁንም ቢሆን ስሙኝ አለ። እግዚአብሔር ትክክለኛ አምላክ መሆኑ ይታወቅ ዘንድ ሁለት ወይፈን ምን በሉኝ ስጡኝ አላቸው። ሁለት ወይፈን ምን በሉኝ ስጡኝ አላቸው። ህዝቡ ሁሉ አሁን ተሰብስቧል። የእስራኤል ህዝብ በሙሉ ወጥቷል። የእስራኤል ህዝብ በሙሉ አሁን ግራ ገብቶታል። ድርቅ እየመታው ነው። ረሃብ እየመታው ነው። ግራ ገብቷቸዋል። ነቢያት ሁሉ ዝም ብለዋል። ይኸውልህ ከእግዚአብሔር ነቢያት የቀረሁት እኔ ብቻ ነኝ። አሁንም ምን በሉኝ፣ ሁለት ወይፈን ስጡኝ። ኤልዛቤል ገላ ጨርሳችኋለች። ስንት ሰው እኮ መሳሪያ አጣ እንጂ እኮ የእግዚአብሔር ጨፍጭፎ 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 ቤት በኩል ፈውስ ይውጣ፣ ቤት በኩል ኃይል ይውጣ። ዛሬ ግን ነግራችኋለሁ፣ ልባቸው ለሚመለስ፣ ልባቸው ቀና ለሆነ፣ እግዚአብሔርን ለሚፈሩ፣ እረ የእግዚአብሔር ኃይል በቤታቸው ላይ ይገባል፣ ይገባል። አሁንም ስሙኝ አላቸው። ከእግዚአብሔር ነቢያት የቀረሁት እኔ ብቻ ነኝ አላቸው። እኔ ብቻ ነኝ የቀረሁት። ኤልዛቤል ሁሉንም ጨርሳቸዋለች፣ ፈጅታቸዋለች፣ እዛ አስቀርታቸዋለች፣ አሳርዳቸዋለች። አሁንም ስሙ አላችሁ፣ ሁለት ወይፈን አምጡልኝ አለ። አንዱን ለእነሱ ስጡ፣ አንዱን ለእኔ አድርጎ በየብልቱ ቆራርጣችሁ እንጨት ረብረባችሁ በዛ አስቀምጡ አላቸው። እሳት ግን ምን አትበሉበት፣ አታንድዱበት።
እሳት ምን አትበሉ፣ አታንድዱበት። እኔም እንደዛ አደርጋለሁ። የሰጣችሁኝን ወይፈን ምን አደርጋለሁ? እበልታለሁ፣ እንጨት እረበርባለሁ፣ ውሃም ደግሞ ጨምርበታለሁ። ራካታርዳያስ እሳት ግን አላነብም። ነገር ግን አምላካችሁ ትጠራላችሁ፣ እኔም አምላኬን እጠራለሁ። ሰምቶ በእሳት የሚመልስ፣ ሰምቶ በቅባት የሚመልስ፣ ሰምቶ በኃይል የሚመልስ፣ ሰምቶ በፈውስ የሚመልስ እርሱ እውነተኛ አምላክ ይባላል። በኢየሱስ ስም ነገራችሁ ላይ የተወራረዳችሁ ሰዎች እግዚአብሔር ጣልቃ ገባላችሁ በኢየሱስ ስም። ኧረ ኃይል አለ፣ ኧረ ክብር አለ፣ ኧረ የእግዚአብሔር ጸጋ አለ። የሆነ ይሰማኛል። የሆነ ነገር ከላይ ላይ ሲወልቅ፣ የሆነ ነገር ከጀርባዬ ላይ ሲነሳ፣ የሆነ የእግዚአብሔር መዶሻ ከብዙ ሰዎች ጀርባና አንገት ላይ ሲመታ ታያለሁ። የእግዚአብሔር መዶሻ ራዲካ ፖቫያስ በበሽታ ያስቀራችሁ፣ በመከራ ያስቀራችሁ፣ በኢየሱስ ስም ሕይወታችሁን ያበላሸ፣ ቤታችሁን፣ ትዳራችሁን፣ ልጆቻችሁን ያበላሸ ዛሬ በእግዚአብሔር እሳት በመዶሻው ኃይል በኢየሱስ ስም ተመታ። በኢየሱስ ስም። ሃሌሉያ። አየህ፣ እውነተኛ ነገር ትፈልጋለህ። የእግዚአብሔርን ሐሳብ ትፈልጋለህ። እግዚአብሔር በሚገኝበት በአዲስ ኪዳን እግዚአብሔር የሚገኝበት ቦታ ይቺ ናት፣ ጸሎትህ ናት። መኝታ ክፍልሽ ያለችዋ ጸሎት፣ ከአልጋሽ ቦታ ያለችዋ ጸሎትሽ፣ ያቺ መሰዊያሽ ናሽ። ብዙ ሰው መሰዊያውን ትቷል ይለኛል ጌታ። ይህን ቃል ሲያወራኝ መሰዊያቸውን ትተው ወጥተዋል። በቃ በመልእክት ያሉ፣ በአገልጋዮች ንግግር ያሉ፣ ህይወታቸው ግን በጣም የወጣ፣ ከእኔ ሐሳብ የፈቀቅ ያሉ፣ ከእኔ ጋር ግንኙነት የሌላቸው ብዙ ሰዎች አሉኝ አለ ጌታ። እነዚህን ትመልሳለህ አለኝ ጌታ። እነዚህን ነፃ ታወጣለህ አለኝ ጌታ። ሰይጣን ነው። ለዛ ነው መጽሐፍ ሲናገር ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ አለ ኢየሱስ። እኔ ግን ስለ እምነታችሁ ስል ማለድኩላችሁ አለ ጌታ። ላኮቫንያሳ ካርዳንያሳ በጨለማ እየተፈተናችሁ ያላችሁ፣ በአጋንንት እየተፈተናችሁ ያላችሁ፣ በሁለት ሐሳብ እየወላወላችሁ ያላችሁ፣ ምንድን ነው የኔ ነገር ከዓመት ዓመት እንደዛው ነው፣ የኔ ነገር ከዚህ እዛ እንደዛው ነው ተብለ እየተፈተናችሁ ላላችሁ ሰዎች እግዚአብሔር የፈተናውን ሰንሰለት በጥሶታል፣ በጥሶታል ዛሬ።
አዎ በጥሶታል።
ፈዘኞችን እግዚአብሔር አይቀበልም። እባክህ ዋዘኞችን እግዚአብሔር አይቀበልም። በእግዚአብሔር ላይ የሚያምፁትን እግዚአብሔር አይቀበልም። ትሑትን ልብ ይፈልጋል ጌታ። ልብን ይፈልጋል ጌታ። ይሄ መንፈስ በእናንተ ሕይወት ላይ ይግባ በኢየሱስ ስም፣ ይግባ በኢየሱስ ስም፣ ይግባ በኢየሱስ ስም።
ከዛ በኋላ እናንተ ብዙ ስለሆናችሁ አላቸውና ምን ሰጣቸው? ወይፈኑን ሰጣቸው። በሉ አድርጉ አላቸው። ከዛ በኋላ በጣም የሚገርመኝና የሚያስደንቀኝ ነገር አላሳ ካርዳንያስ ሶፕራዲካቮኒያስ ራላቫጃና ላቫጋንታራላቫያና ማጋንቶራላቫያ ሌኮስታርዲና ካላቫጃና ማጋንዳ።
ከዛ በኋላ እንደ ልማዳቸው ምን ማድረግ ጀመሩ? መጮህ ጀመሩ ይላል መጽሐፍ። እንደ ልማዳቸው ምን ማድረግ ጀመሩ? መጮህ ጀመሩ። እንደ ልማዳቸው አምላካችን ስማን እያሉ ምን ማድረግ ጀመሩ? መጯጯህ ጀመሩ። እርዳን ማለት ጀመሩ። ማሎካታርዳንያሳ ሌቦላቫኒያሳ ብሮሃዲጋቫኒያሳ። ነገር ግን ድምፅ የለም። ነገር ግን ኃይል የለም። ነገር ግን እግዚአብሔር በሚገኝበት ስፍራ የመጣ እርኩሳን መናፍስቶች የሉም። የተጣሉት የሉም። ዛሬ የተጣሉት የሉም። ተከታዮቹ ርዝራዦቹ ናቸው በዛ ያሉት። ሊመጣ አልቻለም ሰይጣን። ሊካቫኒያሳ የበሽታውን ኃይል ዛሬ በኢየሱስ መትቻለሁ። የበሽታውን ኃይል ዛሬ መትቻለሁ።
ከብዙ ሰዎች ህይወት ላይ ይኸውላችሁ መጽሐፍ ሲናገር እንደዚህ እኮ ነው የሚለው እኮ ቲቶ ምዕራፍ 2 ቁጥር 11 ላይ
ድነትን የሚሰጥ የእግዚአብሔር ጸጋ ለሁሉ ተገልጧል የሚለው። ድነትን የሚሰጥ፣ መዳንን የሚሰጥ የእግዚአብሔር ጸጋ ተገልጧል። ማሎካስታርዲካባስ የሆነ በሽታ ዛሬ ተቀልጧል በኢየሱስ። የሆነ በሽታ ኃይሉ ተመቷል። የሆነ መከራ ኃይሉ ተመቷል። የሆነ ጭንቀት ዛሬ ኃይሉ ተመቷል በኢየሱስ። እንደ ልማዳቸው ምን ማለት ጀመሩ? መጮህ ጀመሩ። ጣዖታት መንከባለል ጀመሩ። መፍረስረስ ጀመሩ። በተለያየ አቅጣጫ መሄድ ጀመሩ። መዞር ጀመሩ። ማሸብሸብ ጀመሩ። ነገር ግን የሚሰማቸው አንድም አልነበረም ይላል። ክብር ለኢየሱስ ይሁን። አንድም የሚሰማቸው አልነበረም። ምክንያቱም እግዚአብሔር ሕዝቡን ነፃ ማውጣት ስላለበት በዛ ተገኝቷል።
ላካታርዳንያስ በዛ እግዚአብሔር አለ። ሰይጣን አይመጣም፣ ሰይጣን አይመጣም። ራላባንያሳ ዤካቦንያሳ ፓርዳንያሳ ቴሮላባጃናሳ የሆነ ተራራ ሲገፋ ያለው፣ የሆነ ግድግዳ ሲበተና ያለው፣ የሆነ ግድግዳ ፈርሶ ያለው በኢየሱስ ከብዙ ሰዎች ፊት ለፊት ላይ፣ ከብዙ ሰዎች ጤና ህይወት ላይ በኢየሱስም ፈረሰ። ዛሬ እጃችሁን ወደ screen ኑ አድርጉና ከኔ ህይወት ላይ ፈረሰ በሉ እስቲ።
እኩለ ቀን አለፈ ይላል መጽሐፍ። እኩለ ቀን አለፈ። እነሱ መንከባለል ጀምረዋል። እኩለ ቀን አለፈ ይላል። እርሱ እንዲህ እያለ ያፌዝባቸው ጀመረ። ኧረ ሐሳቡ ውጦት እንዳይሆን፣ ኧረ ስራ በዝቶበት እንዳይሆን ዣሎቫኒያሳ። የሆነ ሰው ግን እግዚአብሔር ምስክሬ ነው፣ ከየሆነ ስርዓት ወጥቶ ወደ እግዚአብሔር መንፈስ ሲገባ ያለው፣ ለመከራው የሆነ ነገር እየፈለገ ላለ ሰው፣ ለችግሩ የሆነ ነገር እየፈለገ ያለ ሰው፣ መውጫ እየፈለገ ያለ ሰው ማሎስታርዲያካ በብዙ ሰዎችና ያለው ጌታ እንደዚህ ይለኛል፣ ማላስታካ shift እያደረግኩ ነው አለኝ። ብዙ ሰዎችን ወደ እኔ ሀሳብ እያመጣው ነው አለኝ። ብዙ ሰዎችን ወደ እኔ ሀሳብ፣ ወደ እኔ ፍቃድ፣ ወደ እኔ ፈውስ በኢየሱስ ስም መጣ። በኢየሱስ ስም፣ በኢየሱስ ስም አቅጣጫን የሚያስቀይር ራታርዳንያስ በጌታ በኢየሱስ ስም ሆነ።
መንገድ የሳታችሁ ሁለት ሰዎችን አያለሁ። እግዚአብሔር የተናገራችሁ ስፍራና ቦታ ለቃችሁ አቅጣጫ ለቃችሁ የሄዳችሁ ሁለት ሰዎችን አያለሁ። ጌታ እንደዚህ አለኝ፣ እናንተ ሰዎች ተመለሱ። ሁለት ሰዎች፣ ሁለት ወንዶች ናቸው። ያለ እግዚአብሔር ፍቃድ ውስጥ ነው ያላችሁት። ሁለት ሰዎች ባስቀመጣችሁ ቦታ ላይ ሳትቀመጡ በሌላ አቅጣጫ አቋራጭ እየፈለጋችሁ ያላችሁ ሁለት ሰዎችን፣ ሁለት ወንዶችን ነው ማየው። ጌታ እንደዚህ አለኝ፣ እናንተ ሰዎች ወደ ስፍራችሁ ተመለሱ ይላችኋል ጌታ። ወደ ቦታችሁ ተመለሱ። የምትሄዱበት መንገድ ሞት የተደገሰለት ነው። የምትሄዱበት መንገድ ውርደት የተደገሰበት ቦታ ላይ ነው። እግዚአብሔር ቦታ ሰጥቷችኋል። ይህንን ስናገር ይገባችኋል። በግልጽ እንደዚህ አይነት ነገር ወደ አደባባይ አልናገርም። ይኸውላችሁ ቦታ ስታችኋል፣ አቅጣጫ ስታችኋል። ሁለት ሰዎች ናችሁ። ከ position ኣችሁ ወጥታችኋል። እግዚአብሔር ካስቀመጣችሁ ቦታ አቋራጭ ምን ፍለጋ ምን ፍለጋ ማሎካቫኒያስ እንደዚህ በአቋራጭ እየሄዳችሁ ያላችሁ ሰዎች ለሁለታችሁ ስናገር ሌሎችም አሉ ይለኛል ጌታ መንፈስ ቅዱስ። እናንተ ሰዎች የምትሄዱበት መንገድ ሞት ነው ያለው፣ ውርደት ነው ያለው ይለኛል። ቦታችሁ በጣም ምቹ ቦታ ነው። ነገር ግን አልበቃኝም፣ አላረካኝም፣ ነገር ግን ቦታ መቀየር አለብኝ ብላችሁ እየሄዳችሁ ያላችሁበት መንገድ ድግስ ያለበት የሞት ድግስ፣ የሞት ስሙኝ፣ ይሄንን ጌታ ሳይናገረኝ አልናገርም። እናንተ ሁለት ሰዎች ምልክትም አትስጡኝ። እግዚአብሔር ባላችሁበት ቦታ ምሕረትን ጠይቁ። እግዚአብሔር አምላክ ምስክሬ ነው። እኔ ባስቀመጥኳችሁ ቦታ ስትሄዱ ክብር አለ፣ ኃይል አለ። ራዳጋቫኒያሳ እንደዚህ እያልኩኝ ደግሞ ሌላ አምስት ሰዎችን አያለሁ። በጣም ብዙ ከሆኑ group ኦች፣ ቡድኖች እናንተ ሰዎች ውጡ። ፌዘኛ፣ ዋዘኛ፣ አጭበርባሪዎች መጽሐፍ ቅዱስ እንደሚናገር ዓለማዊ ሰዎች ክርስትና ሕይወትን እንደ ታፔላ ለጥፈው ነገር ግን የሚዞሩ ከነዚህ ሰዎች ውጡ። አምስት ሰዎች ካላችሁበት ጓደኛ አድርጋችሁ ከፈጠራችሁበት ሁለት ወንድ ሶስት ሴቶች ጌታ እንደዚህ ነው የሚለኝ። ጌታ ምስክሬ ነው። ከዚህ group ውስጥ ውጡ። ከዚህ ቡድን ውስጥ ውጡ። ሞት አለበት እዛም ይለኛል ጌታ። ውርደት አለበት፣ መታሰር አለበት ይለኛል። እግዚአብሔር ምስክሬ ነው። የሆነን ሰው ዛሬ ልብ ግን እግዚአብሔር እየመለሰ ነው። የሆነን ሰው ከጥፋት እየመለሰ ነው። የሆነን ሰው ከሞት እየመለሰ ነው። የሆነን ሰው ከሞት ጎዳና ነፃ እያወጣ ነው ጌታ። ከበሽታ ጎዳና፣ ከጨለማ ጎዳና እግዚአብሔር የሆነን ሰው እየመለሰ ነው። አረ በኢየሱስም ተመልሻለሁ በሉ እስቲ፣ ተመልሻለሁ።
ሃሌሉያ። እናንተ ሰዎች ካላችሁ ጌታ ኢየሱስ ይባርካችሁ። ስለ እናንተ ምሕረትን እጠይቃለሁ። እግዚአብሔር አምላክ ሐሳቤን ፍቃዴን ብትከተሉ በቦታችሁ ባስቀመጥኳችሁ ቦታ እንደገናም ደግሞ ከዚህ group ውስጥ ከወጣችሁ ውድ የሆነውን የእግዚአብሔርን በረከት፣ ውድ የሆነውን የእግዚአብሔርን ጣልቃ ገብነት በሕይወታችሁ፣ በትዳራችሁ፣ በቤታችሁ ኧረ በኢየሱስም ጌታ እንደዚህ እየተናገረኝ ነው። ጌታ ምስክሬ ነው። አንድ በቁማር ሱስ የተያዘ ሰው አለ። እባክህ አንተ ሰው ካለ ልጸልይልህ። ጌታ ቃሌን አልጨረስኩም። በከባድ ቁማር ሱስ ነው የተያዝከው። ልምምድ ውስጥ አይደለህም ያለው። Already addicted ሆነሃል በዚህ ነገር ውስጥ ቁማር ነው። ማርዳንያስ ሳካዶቫኒያስ ቁማር ውስጥ ነው ያለው። አንድ ሰው ነህ። እባክህ አንድ ሰው፣ አንተ ሰው እግዚአብሔር ከዚህ ነገር ውስጥ ነፃ ያወጣል። 5 ቁጥር ጻፍልኝ ካለ
ያለበዛ ጸልዬ አልፋለሁ፣ ችግር የለብኝም። በጣም ቁማር ውስጥ ነው ያለኸው። ማሎስታርዲካ ባኒያሳ መውጣት አቅቶሃል። በቃ ሰርተዛው ሰርተዛው ቁማር ውስጥ ነው ያለው ይለኛል ጌታ። ዜኮቫንያሳ ዳንያሳ እባክህ አንተ ሰው ካለ እግዚአብሔር ይህንን መንፈስ በኢየሱስ ስም መታው፣ መታው፣ በኢየሱስ ስም መታው። እሱ ተደብቆ ነው የሚያደርገው። እሱ ተደብቆ ነው። ውጭም ሆነ ከዚህ ቪዲዮ ውጭ ሆነ እያየኝ ከሆነ እባክህ ልጸልይልህ። ባለህበት ቦታ አንድ ደቂቃ ነው የምጸልይልህ። በጣም 30 ሰከንድ ነው የምጸልይልህ። እግዚአብሔር መንፈሱን ይመታዋል። ከዛን ወዲያ ያስጠላሃል በኢየሱስ ስም። ከዛ በኋላ በኢየሱስ ስም ያስጠላሃል። ቁማር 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 ነው። በቃ ቁማር addicted በቃ ይኸውላችሁ commitment ኖሮት ነው። በቃ ለት ለት በቃ day to day ነው የሚገባው። እግዚአብሔር ይህንን መንፈስ ዛሬ መታው በኢየሱስ ስም። ከዚህ ብላቴና ላይ መታው፣ ከዚህ ሰው ላይ መታው። ይህንን መንፈስ መትቼዋለሁ። እስቲ ተመታ እያላችሁ ጻፉ። እስቲ በኢየሱስ ስም ተመታ። ማራጃንያሳ ካርዶቫስ ታፔላ ተለብሶ ላጃንያሳ እንደዚህ አይሆንም፣ እንደዚህ አይሆንም ወዳጄ። የእግዚአብሔር ቤት ክብር አለው። ክርስትና የተቀበልከው ነገር ክብር ያለው ነገር ነው። ዋጋ የተከፈለበት ነው ወዳጄ። ዝም ብለህ የጠጣ ዝም ብለህ የቁማር እንትን እያልክ የሚሆን ነገር የለም። እግዚአብሔር እንደዚህ ይለኛል፣ ይሄንን መንፈስ በኢየሱስ ስም ሽባ አድርጌዋለሁ አለኝ። ከዚህ ሰው ሕይወት ላይ በኢየሱስ ስም ይመታ። ከዚህ ሰው ጭንቅላት ላይ ይሰበር፣ ይሰበር። ጋልዶና ሳርዳንያስ አንዲት እህት ያለሁ ባሏ እየጠጣ ነው የሚመጣው። ባሏ እየጠጣ ዛሬ ለምን ጌታ እንደዚህ እንደሚያወራኝ አላውቅም። እግዚአብሔር ግን እንደዚህ አለኝ፣ ልቡን ዛሬ በኢየሱስ ስም ከዚህ ነገር ውስጥ እንዲወጣ ቀይረዋለሁ አለኝ ጌታ። አንዲት ሴት ዝም ብሎ ባሏ እየገለበጠ ነው የሚመጣው። ዝም ብሎ እየጠጣ ነው የሚመጣው። ምናልባት ለዚህ ንግግሬ ለዚህ ቃሌ ይቅርታ፣ ነገር ግን ጌታ መንፈስ ቅዱስ እንደዚህ አለኝ፣ ልቡ ላይ ያለውን ነገር ይሄንን ድንጋይ አወጣዋለሁ አለኝ ጌታ። ይሄንን ድንጋይ አወጣዋለሁ አለኝ ጌታ። ትጨነቃለች፣ ግራ ገብቷታል። ላዛ ክራጃንያሳ እነዚህ ሁለት ሰዎች በጌታ በኢየሱስ ስም እግዚአብሔር ነፃ አወጣቸው። በኢየሱስ ስም ነፃ አወጣቸው። በኢየሱስ ስም። አዎ አዎ፣ ምንም ዛሬ ለምን እንደዚህ እንደሚያናግረኝ አላውቅም። ነገር ግን ጌታ የሆነን ሰው እየፈታ ነው። ክብር ለኢየሱስ ይሁን። ከዛ ይኸው በቃ አንድ ደቂቃ ክብር ለጌታ ይሁን። ከዛ በኋላ ምን አደረገ ይላል? በሰይፍ ደማቸው እስኪፈስ ድረስ ሰውነታቸውን በሰይፍ በጩቤ ምን ማድረግ ጀመሩ? መተልተል ጀመሩ። ነገር ግን ምንም ነገር የለም። እኩለ ቀን አለፈ። እንደ በዓል ነቢያት ትንቢትን መዘላበድ ጀመሩ። ትንቢትን መዘለባበድ ጀመሩ። ከዛ በኋላ ከቁም ነገር ህዝቡ ምን አላረጋቸውም? አልቆጠራቸውም ይላል። ከቁም ነገር ምን አላረጋቸውም? ህዝቡ አልቆጠራቸውም ይላል መጽሐፍ። ከዛ በኋላ አሁን ኤልያስ ተነሳ። የሰርክ መስዋዕት በደረሰ ጊዜ ህዝቡን ሁሉ ወደ እኔ ምን በሉ አላቸው? ቅረቡ አላቸው። ወደ እኔ ሁሉ ምን በሉ? ቅረቡ። አሁን የእግዚአብሔርን እጅ ልታዩ ነው። አሁን የእግዚአብሔርን ኃይል ልታዩ ነው። አንድ ሰው ኃይል ያያል ዛሬ። አንድ ሰው በዚህ ሌሊት ታምራት ያያል። አንድ ሰው በዚህ ሌሊት የእግዚአብሔርን እጅ ያያል። ወደ እኔ ቅረቡ። አሁን እግዚአብሔር የኔ አምላክ እንደሚሰራ፣ የኔ አምላክ እንደሚያስመልጥ፣ የኔ አምላክ ሰምቶ እንደሚመልስ፣ የኔ አምላክ አይቶ እንደሚራራ፣ የኔ አምላክ እጆቹን ዘርግቶ እንደሚዳስስ አሁን ምን ትላላችሁ? ታዩታላችሁ። ወደ እኔ ቅረቡ ካላቸው በኋላ ፈርሶ የነበረውን የእግዚአብሔርን መሰዊያ ሰራ ይላል። አላጃንያሳ መጀመሪያ መሰዊያ መሰራት አለበት። መጀመሪያ የእግዚአብሔር ኃይል መሰራት አለበት። መጀመሪያ ለእግዚአብሔር የሚቀርብበት መሰዊያ ራዳንያሳ። ዛሬ የብዙ ሰዎች አይን ተገለጠ። ዛሬ የብዙ ሰዎች አይን ተገለጠ። የብዙ ሰዎች አይን ተገለጠ። የብዙ ሰዎች አይምሮ ተነቃ። ዛሬ በኢየሱስ ስም ነቅጣ፣ በኢየሱስ ስም ነቃ፣ በኢየሱስ ስም። ሃላላላላላላ ጌታ እንደሚሰራ ትፈልጋላችሁ? ተወራርዳችሁ ጌታ ይወላችሁ። እኔ ሁልጊዜ እንደዚህ እላለሁ፣ ሞትም ብሞትም ብኖርም ለጌታ ነው። ጳውሎስ እንደሚል ሁልጊዜ በቤቴ ሰው ሲታመም እኔ ስታመም ብኖር ለአንተ ነው፣ ብሞትም ለአንተ ነው። እረፍት ያለው ሰላም ያለው እንደውም ከአንተ ጋር ነው እለዋለሁ። እግዚአብሔር ምስክሬ ነው። ከዛ ጌታ እንደዚህ አረ ጊዜን አልጨረስክም፣ አረ ገና ስራህን አልጨረስክም ይለኛል ጌታ። ራካዳ ራላቫኒያሳ ክራዶላቫኒያሳ ሜሎ ካታርዳኒያሳ እረ ሀገራችን በሰማይ ነው። ሃሌሉያ። ነገር ግን እዚህ ስራችንን ካልጨረስን በብዙ ፈተና ውስጥ ነው የምናልፈው።
በብዙ ነገር ውስጥ ነው የምናልፈው። በዚህ ሁሉ ሁኔታ ውስጥ ግን የማይለየን ጌታ አለ። የማይተወን ጌታ አለ። እስቲ የማይተወኝ ጌታ አለ እያላችሁ ጻፉ። እስቲ የማይጥለኝ ጌታ አለ። የማይተወኝ ጌታ አለ። ሬኮቫንያሳ ትቶኛል ያላችሁ ሰዎች፣ በምድረ በዳ ያገለገላችሁ፣ ዘር ባልተዘራበት ምድረ በዳ ጌታን ያገለገላችሁ ሰዎች፣ ጌታ እንደዚህ ይለኛል፣ አልተውኳችሁም፣ አልጣልኳችሁም፣ ደክማችሁም ከእናንተ ጋር እሆናለሁ፣ እሰራባችኋለሁ፣ ብርታትን እከትባችኋለሁ ይላል ጌታ። የተዋችሁ የመሰላችሁ ሰዎች፣ ግራ የተጋባችሁ፣ የእግዚአብሔር ድምፅ ወዴት ነው ያለው? እረ ተገለጥልኝ ለምትሉ ሰዎች ጌታ በቃሉ ነው የሚገለጠው። ጌታ በምሕረቱ ነው የሚገለጠው። በቸርነቱ ነው የሚገለጠው። በኢየሱስም ዛሬ አላቻንያሳ አይኖቻችሁ ተከፍተው የእግዚአብሔርን ታምራት ታያላችሁ። የእግዚአብሔርን መላእክቶች ታያላችሁ ታያላችሁ። ራላባጃና ላማጋንዳ ዕንባቆም ስፍራ ለቀቀና ኧረ እባክህ፣ ኧረ እባክህ እግዚአብሔር ሆይ ኃጥአኖች በጻድቃን ላይ ወጥተዋል አለ። ስፍራውን አምባውን ለቆ እኮ ነው። ከዛ በኋላ ምንም እንዳላወጣው ባወቀው ጊዜ ከስፍራው ለቆ ምንም እንዳላዋጣው ባወቀ ጊዜ ወደ ስፍራው መጣ። አምባዬ ላይ ቆማለሁ አለ። ለክርክሬ መልስ የሚሰጠኝን አያለሁ ካለ በኋላ እግዚአብሔር ተገለጠለት ይላል። መለሰለት እግዚአብሔር። እግዚአብሔር ዛሬ መልስ ይሰጣችኋል በኢየሱስ። ላካባንያሳ ራእዩን በጽላት ላይ ምን በለው አለው? ጻፈው አለው። እፈጽመዋለሁ፣ እፈጽመው ዘንድ ወደ አንተ እመጣለሁ አለው። አልዘገይም፣ አልዋሽም። በእርግጥ እኔ ምን እላለሁ? እመጣለሁ አለው። በእርግጥ ጌታ ይመጣል እናንተ ህይወት ላይ። ትቶኛል ያላችሁ ሰዎች፣ ረስቶኛል ያላችሁ ሰዎች፣ እረ የለም ጌታ ምስክ ጌታ የለም ያላችሁ ሰዎች፣ ጌታ የለም። ኑኃሚን እንደዚህ አለች። ኧረ በኢየሱስ ምን አይነት መልእክት እንደሚመጣ እግዚአብሔር ምስክሬ ነው። ኑኃሚን እንደዚህ አለች። በራሷ ፍቃድና ሐሳብ ወደ ሞዓብ ምድር በወጣች ጊዜ እግዚአብሔር ያላትን በሙሉ ካጣች በኋላ ተመለሰች። ወደ እስራኤል ስትመለስ እግዚአብሔር ትቶኛል፣ እግዚአብሔር ሕይወቴን መራራ አድርጎታል፣ ስለዚህ ማራ በሉኝ አለች። እግዚአብሔር ትቷት እኮ አይደለም እኮ በራሷ ፍቃድ እኮ ነው ወዴት ሄደችው። ይህንን ሐሙስ አካፍለዋለሁ፣ ሐሙስ አካፍላችኋለሁ። በጣም የሚገርም መገለጥ ነው ያለው። በጣም የሚገልጥ ኑኃሚን ትታ ወጥታ እኮ ነው የራሷን ነገር ልጆቿን አጣች፣ ባሏን አጣች፣ ራሷን አጣች፣ ቅንነቷን አጣች። በዚህ ሁሉ ሁኔታ ውስጥ ሆና እግዚአብሔር ምስክር ነው። አራሳካዲያ እግዚአብሔር ትቶኛል አለች እኮ። እግዚአብሔር ሕይወቴን መራራ አድርጎብኛል፣ ስለዚህ ምን በሉኝ ማራ በሉኝ አለች። ሀራዳ ላባሳ። ነገር ግን እግዚአብሔር አሁንም ከእሷ ጋር ነው። በሩት በኩል ሊያስባት አሰበ። በሩት በኩል ታሪኳን ሊለውጥ አሰበ። በሰው ሀገር የተቀመጣችሁ፣ በሰው ቤት ውስጥ ያላችሁ፣ በሰው የስራ ህይወት ውስጥ ያላችሁ ሰዎች፣ በሰው እጅ ላይ ያላችሁ ሰዎች እግዚአብሔር እንደዚህ ይለኛል፣ አልታውኳችሁም፣ አልጣልኳችሁም፣ እኔ ዛሬ ወደ እናንተ መጥቻለሁ ይለኛል። አልረሷችሁም፣ እያዩአችሁ ነው ይላችኋል ጌታ። ኑኃሚን መንፈሷ መጨረሻ ላይ ታደሰ። በተወለደላት በኢዮአቤድ የእሴይ አባት በነበረው በኢዮአቤድ ሕይወቷ ሴቶቹ መጥተው ሁሉ የስጋ ዘመድ ያላሳጣሽ እግዚአብሔር ይባረክ፣ እግዚአብሔር ይመስገን አሏት። ኑኃሚን መንፈሷ ታደሰ። ዛሬ መንፈሱ ይታደሳል። የሆነ ሰው ዛሬ ኃይሉ ይታደሳል በኢየሱስ ስም። ሃሌሉያ። እግዚአብሔር የስጋ ዘመድ ያላሳጣሽ እግዚአብሔር ይባረክ አላት። እግዚአብሔር ረስቷት እንዳይመስልኩ ወደ ሞዓብ ምድር ላካቫን ያሳኔ አቅጣጫዬን አልለቀም። ዛሬ ግን የሆነ ሰው ግን ኃይሉ ታድሶ ወጥቷል። የሆነ ሰው ኃይሉ ታድሶ ወጥቷል። ጠላቱ ተቀጥቶለት ከዛ ሰበሰበ። በያዕቆብ ልጆች ቁጥር ልክ ድንጋዩን ሰበሰበና ጉድጓድ አስቆፈረ። ከዛ እንጨት ረበረበ። የወይፈኑን ብልቶች በዛ ላይ አኖረና ይላል መጽሐፍ ቅዱስ። የወይፈኑን ብልቶች በማን ላይ? በዛው ላይ አኖረና እንዲህ አለ፣ ውሃ ጨምሩበታል። እነሱ ውሃ አልጨመሩም እኮ። እነሱ ዝም ብለው እንጨቱን ረበረቡ፣ ወይፈኑን አረዱ፣ በየብልቱ አደረጉ። አምላካችን ሆይ፣ ጌታችን ሆይ የት አለናልን? ሰና እባክህ፣ ስማን እባክህ፣ እና እባክህ እያሉ ማለት የሚጀምሩበት ሰዓት ላይ ማንም የሚመጣ የለም። አሁን እሱ ኤልያስ እንደዚያ እንጨት ብቻ አይደለም፣ ወይፈን ብቻ አይደለም፣ ጉድጓድ አስቆፈረና ውሃውን ምን አደረገ? እዛ ጨምሩበታል። 3 ጋን ሙሉ እዛው ጨምሩበት ካለ በኋላ አላካታርዳንያሳ ላኮቫና ሳክራዳላባንያሳ እንዲህ ያለ ኤልያስ እንደዚህ ብሎ ጸለየ ይላል መጽሐፍ። የአብርሃም የይስሐቅ የእስራኤል አምላክ እግዚአብሔር ሆይ አንተ የእስራኤል አምላክ መሆንህን ይህ ሕዝብ ያይ ዘንድ እኔም የአንተ እውነተኛ አገልጋይ መሆኔ ይታይ ዘንድ እባክህ ምን በለኝ ስማኝ። ሕዝብን ትመልስ ዘንድ ሕዝብን ትፈውስ ዘንድ እባክህ ምን በለኝ ስማኝ።
ዛሬ እግዚአብሔር እንደዚህ ይላችኋል፣ በጌታ በኢየሱስ ስም የጠየቃችሁትን ሰምቻለሁ፣ ያላችሁኝን ያወራችሁኝን ሰምቻለሁ፣ ወደ እናንተ ልፈርድ መጥቻለሁ አለ። ከክርክር ነፃ አወጣችኋለሁ፣ ከጨለማ ነፃ አወጣችኋለሁ ይላችኋል ጌታ። ወይኔ ይናስታርዳንያሶ የጌታ መንፈስ ይበላኛል። አላጂና ካቶባስ የሆነ መንፈስ በላይ ላይ ይመጣል። ሃሌሉያ! ህዝቡን ይመልስ ዘንድ እኮ ነው ተወራርዶ። ማነው አሁን ማነው በዚህ ሰዓት ስለ በሽታ የሚወራረደው? እውነቴን እኮ ነው የምላችሁ። ስላላችሁበት ችግር ተወራርዶ የሚጸልይላችሁ ማን ነው? ማን ነው ስላለሽበት ጉዳይ ዕለት ዕለት የሚቃትትልሽ ማን ነው? የለም እኮ የለም። እንደዚህ አይነት አላውቅም፣ ሊኖር ይችላል አላውቅም፣ ግን እኔ እስከማውቀው የለም። ዛሬ ግን ጌታ ይለኛል፣ እሰማችኋለሁ ይለኛል፣ እረዳችኋለሁ ይለኛል፣ አግዛችኋለሁ። እስቲ እግዚአብሔር ዛሬ አያልፈኝም በሉ እስቲ፣ አያልፈኝም በሉ እስቲ ዛሬ።
ደክሞታል ህዝቡ ሁላ። አንዳንዱ ስለ እግዚአብሔር መስማት ደክሞታል። ስለ ትንቢት መስማት ደክሞታል። ምክንያቱም በቃ ህይወቱ ከመሰዊያው ላይ የራቀ ነው። ህይወቱ church ከ church የራቀ ነው። እግዚአብሔር ግን ብዙዎችን ዛሬ እየመለሰ ነው። ብዙዎችን እግዚአብሔር እየመለሰ ነው። አምላኬ እግዚአብሔር እየመለሰ ነው። ሳታውቁት የገባችሁበት ጉዳይ፣ ሳታውቁት የፈረማችሁት፣ ሳታውቁት በእናንተ ህይወት ላይ እየተፈጠረ ያለ መከራን እግዚአብሔር ዛሬ ምሽት በኢየሱስ ስም አንስቶታል። ሃሌሉያ! ክብር ለኢየሱስ ይሁን። እባክህ ምን በለኝ ስማኝ፣ እባክህ መልስልኝ፣ ለዚህ ህዝብ መልስልኝ። እና ላዛክራጂና ቮኒያሳ ጌታ ራዲና ሰው አንድ ጊዜ አስበኝ አለ። ያ የእግዚአብሔር ሰው ስቻለሁ አለ። ወድቄያለሁ፣ በጠላቶቼ እጅ በኢየሱስም ሆኛለሁ አለ እኮ ያ ሳምሶን የሚባል ሰው። እባክህ ግን አስበኝ አለ። እባክህ አንድ ነገር ብቻ ልጠይቅህ አለው። አስበኝ ብቻ አለ። ጠላቶቻችሁ ዛሬ ይደቃሉ በኢየሱስ። መንገድ ያሳታችሁ ይመታሉ ዛሬ በኢየሱስ ስም ይመታሉ።
ኢየሱስ ጌታ ነው። ክብር ለጌታ ይሁን። ከዛ በኋላ የእግዚአብሔር እሳት እየተንቀለቀለ መጣ። የእግዚአብሔር እሳት በኢየሱስ ስም እየተንቀለቀለ መጣ። ህዝቡ ባለበት ቦታ፣ ህዝቡ በዓይኑ እያየ፣ ህዝቡ በጆሮ እየሰማ የእግዚአብሔር እሳት ከላይ መጣ። መሰዊያው ላይ የነበረውን መሰዊያ ምን አደረገው ይላል? በላችሁ ይላል። እሳት መጣ በላች ይላል። እንጨቱንም በላች፣ ወይፈኑም በየብልቱ ያረዱትን በላችሁ ይላል። ላኮቫንያሳ በጉድጓድ ውስጥ የነበረውን እሳት ላሰችው ይላል። የእግዚአብሔር ኃይል ሲመጣ፣ የእግዚአብሔር መንፈስ ሲመጣ፣ የእግዚአብሔር እሳት ሲመጣ እንደዚህ ይሆናል። በኢየሱስ ስም በነገራችሁ ላይ ወደቀ። በኢየሱስ ስም በሕይወታችሁ ላይ የእግዚአብሔር እጅ መጣ። በኢየሱስ ስም ወጣ። ሰይጣን እያየ፣ ጠንቋይ እያየ፣ ደጋሚ እያየ፣ ሟርተኛ እያየ እግዚአብሔር ይጎበኛችኋል። ልዩነትን ያደርጋል። ልዩነት ሆነ፣ ልዩነት ሆነ። አንድ ሰው ልዩነት ሆነ ይበል እስቲ።
ልዩነት ሆነ፣ ልዩነት ሆነ፣ ልዩነት ሆነ፣ ልዩነት ሆነ በኢየሱስ ስም። ልዩነት ሆነ በኢየሱስ ስም። ልዩነት ሆነ። ሄናሳ ካቫኒያስ። ከዛ በኋላ ህዝቡ ሁሉ የሚገርም ታምራት ነው። በእውነት እግዚአብሔር እውነተኛ አምላክ ነው ከአንተ ጋር ያለው አሉ። ከዛን ኤልያስ የበኣል ነቢያቶችን እንዲያዙ አዘዘ ይላል። አሁን ህዝቡን ሲያስት የነበረ፣ ህዝቡን እንደዚህ ያደረቀ ያጎሳቆለ ራካቫኒያሳ የጨለማ ልጆችን፣ የአጋንንት ልጆችን፣ የጠንቋይ ልጆችን ምን አደረገ? ያዟቸው ካለ በኋላ እንዲህ ነው ያለው። በጣም የሚገርመኝ ነገር እንዳያመልጡ ካለ በኋላ ህዝቡም ያዟቸው ይላል። ኤልያስም ወደ ቂሶን ወስዶ በዛ በወንዝ ዳርቻ ምን አደረጋቸው ይላል? አሳረዳቸው ይላል። እግዚአብሔር እንደዚህ ያደርጋል። በህይወታችሁ ላይ እንደዚህ ያደርጋል።
ጠላቶቻችሁ ይመታሉ። በሽታ ዛሬ ይነቀላል። መከራ ይነቀላል። ብስቁልና ይነቀላል። ሐዘን ወጣ በኢየሱስ ስም። ሐዘን ወጣ በኢየሱስ ስም። ለቅሶ ወጣ በኢየሱስ ስም። ተስፋ የቆረጠ ሰው ብድግ ብሎ ሲነሳ ያለው እስቲ ካላችሁበት ተቀምጣችሁ ከሆነ መንፈሳዊ መታዘዝ ይሁንላችሁ። ብድግ ብላችሁ ዛሬ እግዚአብሔር ጎብኝቶኛል በሉ እስቲ። ዛሬ እግዚአብሔር ጎብኝቶኛል። ዛሬ እግዚአብሔር አስቦኛል። ዛሬ እግዚአብሔር ኃይሌን አድሶታል በሉ እስቲ። ነገ ያው ካላችሁበት ቦታ ስትነሱ ነገራችሁ ከቀዘቀዘበት ቦታ፣ ነገራችሁ ከተኛበት ቦታ እንደዚሁ መነሳት ሆነ በኢየሱስ ስም። እንደዚሁ መነሳት ሆነ። እንደዚሁ መነሳት ሆነ በኢየሱስ ስም።
አዎ መልእክቴን ጨርሻለሁ። ሃሌሉያ። ሬላ ባኒያሳ ላስቶርዲና ካቮኒያሳ። ይህ ዓመት ሳያልቅ በምስጋና፣ ይህ ዓመት ሳያልቅ በኢየሱስ በዝማሬ ቅባት የሚቀቡ አሉ። በቅባት የሚቀቡ፣ በእግዚአብሔር ቅባት የሚቀቡ፣ በእግዚአብሔር መንፈስ የሚሆኑ በኢየሱስ ስም ነገራቸው በሚቀጥለው ዓመት በሚቀጥለው ዘመን በኢየሱስ ስም ስር የሚሰድ፣ በኢየሱስ ስም ስር የሚሰድ በኢየሱስ ስም ሰዎች አሉኝ አለ ጌታ።
አንድ የምጸልየው ለበሽተኞች ነው፣ ለህመምተኞች ነው። ዛሬ መጀመሪያ ያደረኩት በምክንያት ነው። እግዚአብሔር መንፈስ ቅዱስ በተደጋጋሚ ስላወራኝ ነው። ለበሽተኞች ነው። እናንተ ሰዎች ውሃ ያዙ። ለበሽተኞች በተለያየ ሁኔታ ውስጥ ያላችሁ ለእግዚአብሔር የሚሳነው ነገር የለም። በዛ ላይ ለመኖር ፍላጎት ይኑራችሁ። እግዚአብሔር ለመፈወስ አቅም እንዳለው ሁሉ እናንተም ለመኖር እድሜ እንደተቀጠለለት ሰው፣ እግዚአብሔር እንደሚረዳው ሰው፣ እግዚአብሔር እንደሚያግዘው ሰው አላካቮኒያሳ እዛ ተኝተ እንደዚህ ሆነ አሜን የምትለኝ ከሆነ እኔ እንጃ ይሰራል ብዬ አላምንም። እኔ ፍላጎትን ይፈልጋል። እግዚአብሔር መንፈስ ሲመጣ ያነቃቃል እንጂ እንደዚህ አይደለም የሚያደርገው። በጌታ በኢየሱስ ስም በተለያየ በሽታ ውስጥ ያላችሁ ሰዎች አንዳንድ ቁጥር ጻፉልኝ፣ ቶሎ በሉ። ስኳር በለው፣ ስትሮክ በለው፣ ካንሰር በለው፣ የፈለገ ነገር በለው፣ ምንም ነገር ሊሆን ይችላል። የዚህ ዓለም ገዥ ጊዜ ካልሆነ አትሞትም። በኢየሱስ ስም አትሞትም። ጌታ ምስክሬ ነው። ጊዜ ያልደረሱ ብዙ ግን በበሽታ ህይወት ውስጥ ያሉ አሉ። በበሽታ ህይወት ውስጥ መንገድ ውስጥ የሚመላለሱ አሉ አለኝ ጌታ። አንዳንድ ቁጥር ጻፉልኝ ቶሎ በሉ። ለእናንተ የምጸልይበት ሰዓት ነው። ውሃ ያዙ። አንዳንድ ቁጥር ጻፉልኝ ቶሎ በሉ። Yes፣ ጸልያለሁ። እሺ እያየሁ ነው። ራላባጃና ላባጋንታ ራላባስ ኤላኮታርዲናስ ቬና ጃና ማጉንዳ ኡስታርዲና ካሎቫኒያስ ለጆናስ ታርዲና ኮላባ ጃና ላባጋንዶ። ይሄ ነው እግዚአብሔር አምላካችን፣ ይሄ ነው እግዚአብሔር ንጉሳችን፣ አልፋና ኦሜጋ የቅል ፈራጃችን እግዚአብሔር ይኸው ክብር ሞገሳችን፣ እግዚአብሔር ይኸው ክብር ሞገሳችን። ይሄ ነው እግዚአብሔር አምላካችን፣ ይሄ ነው እግዚአብሔር ንጉሳችን፣ አልፋና ኦሜጋ የቅል ፈራጃችን እግዚአብሔር ይኸው ክብር ሞገሳችን፣ እግዚአብሔር ይኸው ግርማ ሞገሳችን። ይሄ ነው ጌታዬ ትላለህ። በተኛበት ይሄ ነው ጌታዬ ትላለህ። በተባረርክበት ስራ ይሄ ነው ጌታዬ መልሶ ያስገባኝ ትላለህ። ይሄ ነው የኔን ጉዳይ የሰራው ጌታ ትላለህ። ይሄ ነው የኔን ጉዳይ የሰራው ትያለሽ በኢየሱስ ስም። ይሄ ነው እግዚአብሔር አምላካችን። ይሄ ነው ጌታችን ኢየሱስ። ወጥመዳችንን ሲሰብር፣ ኃይላችንን ሲመልስ፣ ልባችንን ሲመልስ አየን አሉ እስራኤል ሕዝብ። ለዛ ነው መጽሐፍ ሲናገር እንዲህ ይላል፣ ከሰይፍ የተረፈ ሕዝብ፣ ይኸውልህ ከምድረ በዳ የተረፈ ሕዝብ በምድረ በዳ ሞገስን አገኘ ይላል። ከሰይፍ የተረፈ ሕዝብ፣ ይኸውልህ ከብዙ መከራ የተረፈ ሕዝብ በምድረ በዳ ምንን አገኘ ይላል? ሞገስን አገኘ፣ ኃይልን አገኘ። አጃጃ ላባንያሳ ዛሬ ሞገስ ታገኛላችሁ፣ ኃይል ታገኛላችሁ፣ ቅባት ታገኛላችሁ።
ኦ ውሃችሁን ያዙ፣ ውሃ ያዙልኝ። ክብር ለኢየሱስ ይሁን። ላኮቫስ ወደ እግዚአብሔር የመጣችሁ፣ እግዚአብሔር ወደሚገኝበት ቦታ የመጣችሁ፣ ሬፖራቫናስ ታርዳ ካቮኒያስ ሬሌቤጄኒያ የእግዚአብሔር ኃይል አሁን ይገለጥባቸዋል። ልጸልይ ባካችሁ፣ ውሃ ያዙ። ማርዶላስ ታርዲ ካቮኒያስ። ተከትለው አታፍርም በኢየሱስ ስም። አገልግሎ የሚጣል የለም በኢየሱስ ስም።
እግዚአብሔር ህዝቡን ይጎበኛል በኢየሱስ ስም። ህዝቡን እግዚአብሔር ያስባል በኢየሱስ ስም። አስባችኋለሁ ይላል። በያዛችሁት ውሃ ላይ በኢየሱስ ስም የእግዚአብሔር ኃይል ይገለጥ። የእግዚአብሔር ኃይል ይገለጥ። የስሙ ኃይል፣ የስሙ ኃይል በኢየሱስ ስም፣ የደሙ ጉልበት በኢየሱስ ስም በእናንተ ህይወት ላይ እንዲሆን እጸልያለሁ። ምልክት እንዲሆን ነው አባቴ ያስኩት። ስምህ በቂ ነው የኔ ጌታ። ስምህ ኃይል አለው የኔ ጌታ። ምልክት እንዲሆን ነው ያስኩት። እግዚአብሔር ሆይ በጌታ በኢየሱስ ስም አሁን በእምነት የያዙ ሰዎች ላኮፓርዳንያሳ የእግዚአብሔር ኃይል አሁን በያዙት ውሃ ላይ በኢየሱስ ስም ይቀመጥ። የእግዚአብሔር ኃይል፣ የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ በኢየሱስ ስም በዚህ ውሃ ላይ እንዲቀመጥ ጸልያለሁ። የክርስቶስ ደም በአጥንታቸው፣ በደም ስራቸው፣ በብልቶቻቸው ላይ በኢየሱስ ስም ይለፍ። አሁን በጨጓራ ውስጥ የተቀመጠ በሽታ፣ በነርቭ ውስጥ የተቀመጠ በሽታ፣ ሽባ ሊያደርግ የወጣ የነርቭ በሽታ በኢየሱስ ስም አሁን የተመታ ይሁን። ላዳናማ ካንዳራዲያላባጃና ለበጋንዶ ሌቦላባጂና ኮፔረሬበጀኒያ በሽታን የሚቆራርጥ ኃይል ይህንን ውሃ በገቡ በጠጡ ሰዓት እንደ ሰይፍ ከውስጣቸው በሽታን ይቆራርጥ። ሰይፍ አብሯቸው ይግባ በኢየሱስ ስም። የሚቆራርጥ ሰይፍ፣ በሽታን ለይቶ የሚወጋ፣ በሽታን ለይቶ የሚመታ፣ እረ የእግዚአብሔር ኃይል በያዙት ውሃ ላይ በኢየሱስ ስም የተገለጠ ይሆን። ጭንቅላት ላይ ያለ በሽታ፣ ንዳድ በጌታ በኢየሱስ ስም አሁን የቀለጠ ይሆን። ራስ ምታት፣ ድንገተኛ የሆነ የበሽታ ጉልበት በኢየሱስ ስም የተመታ ይሁን። የተመታ ይሁን በኢየሱስ ስም የተመታ ይሁን። ስኳር ይመታ፣ ደም ግፊት ይመታ በኢየሱስ ስም። ነርቭ ላይ ያለ በሽታ ይነቀል በኢየሱስ ስም፣ ይነቀል በኢየሱስ ስም።
እባጮች ሁሉ የቀለጡ ይሆኑ፣ የቀለጡ ይሆኑ፣ የቀለጡ ይሆኑ። አባቴ ስለሰማኝ አመሰግንሃለሁ። ስለሰማኝ አመሰግንሃለሁ። እግዚአብሔር ሕዝብ በእምነት ከሕይወቱ ከጤናው ጋር ይህ የክርስቶስ ደም ስለሚዋህድ አመሰግንሃለሁ። ጠጡት የያዛችሁ ሰዎች፣ ክብር ለኢየሱስ ይሁን። ጠጡት። ይውጣ አሁን በኢየሱስ ስም። ማሎካቫኒያስ በኢየሱስ ስም ይውጣ። በኢየሱስ ስም ይውጣ። ሐዘን ይውጣ። ብስቁልና ይውጣ። መርገም ይውጣ። በእናት በኩል በአባት በኩል ያለ መርገም ይውጣ። ተዋርሶ የመጣ በጌታ በኢየሱስ ስም ይውጣ። ከእናንተ ሕይወት ላይ ይውጣ። እስቲ እዚህ ጋር ችግር ያለባችሁ ሰዎች፣ የልብ case አይደለም፣ የልብ case ሳይሆን ችግር ያለ እዚህ ጋር በቃ በሐዘን በለቅሶ በብዙ ውጣ ውረድ ውስጥ እዚህ ጋር ችግር ያለ እና ቀኝ እጅህን በልብ ላይ አድርግና ጸልይ ያለኝ ጌታ። እስቲ ልባችሁን ያዙ። በእንደዚህ አይነት ሁኔታ ውስጥ ያላችሁ እዚህ ጋር ችግር ያለበት ሰው በቃ የምለው ነገር በደንብ ግልጽ ነው። ስለዚህ ጸልዩ። አሁን ከኔ ጋር ልጸልይ አንድ ደቂቃ። በኢየሱስ ስም አሁን እንደተናገርከኝ በጌታ በኢየሱስ ስም ከልባቸው ላይ ሐዘን ተጠርጎ ይውጣ። ከልባቸው ላይ ቀንበር ተሰብሮ ይውጣ። ማሎስታርዲካሎቫና ጃና ማጋንዳ ተልዶኒያስ ሳክራጂካቮኒያስ በጌታ በኢየሱስ ክርስቶስ ስም አሁን ከልባቸው ላይ ተጠርጎ ስለሚወጣ አመሰግንሃለሁ። ሬኮስታርዲናሳ የጨለማ ምክር የፈረሰ ይሁን። የአጋንንቶች ጉልበት ይመታ፣ በኢየሱስ ክርስቶስ ስም ይመታ። ቀኙ ይሰበር፣ ቀኙ ይሰበር። ከብዙ ሰዎች ልብና ከብዙ ሰዎች ከዚህ ከአንገታቸው እስከ ሆዳቸው ባለው ቦታ ላይ እግዚአብሔር መንፈስ ነፃ ሲያወጣቸው አያለሁ። የእግዚአብሔር ኃይል ነፃ ሲያወጣቸው አያለሁ። በኢየሱስ ስም ነፃ ወጣችሁ። ላዛክራዲካቦኒያስ ሃሌሉያ! ነፃ ወጥታችኋል። ክብር ለኢየሱስ ይሁን። አምላካችን እግዚአብሔር የተባረከ ይሁን። አንድ ጸሎት እጸልያለሁ። ቢዝነስ ውስጥ ያላችሁ ሰዎች ጌታ ወደዛ እየተናገረኝ ነውና እንዲህ እያወራኝ የጸለይኩኝ እንደዚህ ይለኛል ጌታ። አንድ ቢዝነስ ውስጥ ንግድ ውስጥ ያለች ሴት እና ከዚህ በታች paralyze ሊያደርጋት ሰርተውባታል እና ተይዛለች እና እሷ አታውቀውም፣ እያነከሰች ትሄዳለች እና specific ማድረግ አልፈልግም እና ያላችሁ ሰዎች ስላላችሁ ለእናንተ ሰዎች መጸለይ እፈልጋለሁ። 3 3 ቁጥር ጻፉልኝ። ቤተሰቦቻችሁ ሊሆን እናንተ ልትሆኑ ትችላላችሁ። ቢዝነስ ውስጥ ያላችሁ፣ ንግድ ውስጥ ያላችሁ ሰዎች፣ ንግድ ዓለም ውስጥ ያለ ሰው እናንተ ሰዎች ካላችሁ ቶሎ ቶሎ ጻፉልኝ። ቶሎ ቶሎ ጻፉልኝ።
ቬና ካልዳኒያሳ ቶሎ ቶሎ ጻፉልኝ። ሁለት ሁለት ቁጥር ጻፉልኝ። ቶሎ ቶሎ በሉ። ላካዳርዳኒያሳ ፕራዲካቮኒያሳ ዤሎ ካታርዲና ሶፕሬደለበጄኒያ ላኮሻርዳኒያሳ መርገምን አሁን እሰብራለሁ። ላጆናስ ታርዲና ካሎቫኒያስ ሁለት ሁለት ቁጥር፣ ሁለት ሁለት ቁጥር ጻፉልኝ። ማሎሳ ብራሃዲጋቮኒያስ። እሺ፣ ሶስት ቁጥር ያልኩት አዎ፣ እሺ፣ ይቅርታ መልእክቱ ላይ ትኩረት እያደረግኩ ነው። እሺ፣ አሁን እጸልያለሁ። የሰማችሁ ሁለት ሁለት ቁጥር፣ ሶስት ሶስት ቁጥርም ጻፉልኝ፣ ችግር የለም። ማሎካ ሳርዲና ሶፕረደለበጄኒያ ሜላ ሶፕራዲካቮስ ተዋርዳችሁ አትዘጉም። ተደግሞባችሁ አትዘጉም። ተጠንቁሎባችሁ አትዘጉም። ዤሎቫሳ የተሰራውን ስራ እግዚአብሔር አፈርሳለሁ ይለኛል። የተሰራውን ስራ እግዚአብሔር አፈርሳለሁ ይለኛል። የተሰራውን የተዘጋጀውን የሰይጣንን ስራ እኔ አፈርሳለሁ ይለኛል ጌታ። እግዚአብሔር ሲዋጋላችሁ፣ እግዚአብሔር በትር ሲይዝላችሁ አያለሁ። ዤኖስታርዲካሎቫኒያሳ አሁን በኢየሱስ ስም እንዲመታ ጸልያለሁ። እናንተ ሰዎች አሁን ጉልበታችሁን ያዙ። አሁን የጻፋችሁልኝ ሰዎች ላኮቮኖስታርዲካቮኒያሳ ሮጣችሁ እንዳትደርሱ፣ ሮጣችሁ በረከታችሁን እንዳትነግዱ፣ እንዳትይዙ፣ እንዳትሰሩ፣ እንዳትሯሯጡ። በቃ ቤት አስሮ ሊያስቀምጣችሁ የተዘጋጀ spirit ነው ማየው። ተሰርቶ ነው ማየው። ተዘጋጅቶ ነው ማየው። ረጅም ዘመን ረጅም ጊዜ እንደዚህ አዘጋጅተው ነው ማየው። አሁን ይሄ መንፈስ በኢየሱስ ስም ተሰበረ።
አሁን ተሰበረ በኢየሱስ ስም። ከጉልበታችሁ ላይ ተሰበረ በኢየሱስ ስም። ተሰበረ በኢየሱስ ስም። ተሰበረ በኢየሱስ ስም። ተሰበረ በኢየሱስ ስም። ተሰበረ በኢየሱስ ስም።
ልቀቅ፣
ልቀቅ ኃይላቸውን፣ ልቀቅ እውቀታቸውን፣ ልቀቅ ቢዝነሳቸውን፣ ልቀቅ ንግዳቸውን በኢየሱስ ስም ልቀቅ። አርዳንያ ሳርዳሎባ ጃና ማጋኖ ነግደው ትርፋማ ይሆናሉ። ሰርተው ትርፋማ ይሆናሉ። ኪሳራ የለም አለኝ። የተሰራውን ስራ አፍርሻለሁ አለኝ። የተዘጋጀውን በኢየሱስ ስም አፍርሻለሁ አለኝ። እናንተ ሰዎች እግራችሁን ወደፊት አድርጉና ወጥመድ ተሰበረ በሉ። ወጥመድ ተሰበረ እያላችሁ ተንቀሳቀሱ። ወጥመድ ተሰበረ በኢየሱስ ስም።
Yes፣ ተሰበረ፣ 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 ተሰበረ። ሃሌሉያ! እግዚአብሔር የተባረከ ይሁን። አንድ ጥሪ አደርጋለሁ። ይህን page follow ያላደረጋችሁ ሰዎች follow አድርጉ። እንደገናም ደግሞ like ም ያላደረጋችሁ like አድርጉ። ጌታ ኢየሱስ ዘመናችሁን ይባርክ። እግዚአብሔር ዛሬ በሚገኝበት ቦታ የተገኙ ሁሉ ልዩነትን አድርጓል። በበረከት ልዩነት ሆኗል። በፈውስ ልዩነት ሆኗል። እግዚአብሔር ተናግሮኛል የሚል ሰው ካለ በእውነት አምኖ እግዚአብሔር አውርቶኛል፣ የተናገርከው ትክክል ነው፣ እግዚአብሔር የተናገረው እውነት ነው ብላችሁ የምታምኑ ከሆነ፣ እግዚአብሔር ነገራችሁን ከሰራ፣ ልባችሁን ካሳረፈ አሜን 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 እያላችሁ ወደ 20 ሰው ምናምን አያለሁ። ከ20 ሰው በላይ ነው የማየው። አሜን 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 እያላችሁ ጻፉ። ለትዳር ልጸልይ። አንድ ጥሪ ላደርግ ነው፣ ግን ለትዳር ልጸልይ። ትዳር የዘገየባችሁ ሰዎች ለትዳር እጸልያለሁ። ከዚሽ ቀን ጀምሮ እግዚአብሔር ካለላችሁ ጋር፣ እግዚአብሔር ካገናኛችሁ ጋር በጌታ በኢየሱስ ስም እንድትገናኙ ጸልያለሁ። ያ የአብርሃም ሎሌ ለይስሐቅ ሊፈልግለት በወጣ ጊዜ እንዳገኘ እግዚአብሔር እንደተናገረው ባወቀ ጊዜ እንደዚህ አለው። ያ የርብቃ አባት የነበረውን እንደዚህ አለው፣ ራዳላባ እባክህ ምን አትበለኝ፣ አታዘግየኝ፣ እኔ አግኝቻለሁ አለ። እግዚአብሔር በዚህ ዓመት በኢየሱስ ክርስቶስ እናንተ ትዳር የምትፈልጉ ሰዎች፣ ለትዳር ዝግጁ የሆናችሁ ሰዎች፣ ለትዳር እየጸለያችሁ ያላችሁ ሰዎች አትዘገዩም አለኝ ጌታ። አትዘገዩም አለኝ በኢየሱስ ስም። አትዘገዩም አለኝ ጌታ። እግዚአብሔር ሰጥቶኛል። ምን አትበሉኝ፣ አታዘግዩኝ፣ እዚህ አታስቀርቡኝ። ምክንያቱም ይስሐቅ እየጠበቀ ነው። የይስሐቅ አባት አብርሃም እየጠበቀ ነው አሉ። አትዘግዩ በኢየሱስ ስም። አትዘግዩ በኢየሱስ ስም።
Yes፣ ሃሌሉያ። አልዲና ስታርዳሎቫኒያሳ በደስታ የሚሞሉ አሉ። በደስታ መንፈስ የሚሰክሩ አሉ። በደስታ ኃይል የሚሞሉ አሉ። እግዚአብሔር ሞላችሁ በኢየሱስ ስም።
ሃሌሉያ። መስፈርቱን ላይ ያወጣችሁ ሰዎች አላችሁ። ጌታ ምስክሬ፣ መስፈርቱን ላይ ያዘጋጃችሁ እንዲህ ብታደርግ ብታሳየኝ እንደዚህ ቢሆን እግዚአብሔር ምስክሬ ነው። ማንም ሰው የሚጸልየው ጸሎት ነው። እግዚአብሔር እንደዚህ አለኝ፣
አይዘገይም አለኝ ጌታ።
አይዘገይም። ልባችሁ አውቃችሁ አይደለም፣ ትንቢት ሰምታችሁ አይደለም። ጌታ ምስክሬ ነው። ልባችሁ ላይ ይከብዳል በኢየሱስ ስም። ልባችሁ ላይ ይከብዳል በኢየሱስ ስም። እንደዚህ አይነት ትዳር በእጃችሁ ገባ። እንደዚህ አይነት በረከት ገባ በኢየሱስ ስም። በትዳር እየተፈተናችሁ ያላችሁ ሰዎች እግዚአብሔር ምስክሬ ነው። አሁን በኢየሱስ ስም ይሄ ፈተና ቆመ። ይሄ ማዕበል በኢየሱስ ስም ቆመ። ላጃንያሳ ጀምራችሁ ተጋብታችሁ ከ3 ወር በኋላ፣ ከ6 ወር በኋላ ሰይጣን የሚያናውጠው የትዳር ቤት በኢየሱስ ስም ዛሬ ተመታ። በኢየሱስ ስም ተመታ። በኢየሱስ ስም
ሃሌሉያ ተመታ። አንዲት ሴት በትዳሯ ተማራለች። ማሎ ኮቶርዶኒዮሳ ወንድና ሴት ናቸው፣ ተማረዋል ይለኛል ጌታ። በጌታ በኢየሱስ ስም ይሄ መሪር የሆነውን የሰይጣንን ቀስት ከዛ ቤት ነቅያለሁ አለኝ፣ ነቅያለሁ አለኝ ጌታ። ክብር ለኢየሱስ ይሁን። በቃ ጌታ ሰርቷል። ሃሌሉያ አልፏል። ጌታ አልፏል። በእኔ ህይወት አልፏል እያላችሁ ጻፉ። አልፏል፣ አልፏል፣ በእኔ ህይወት አልፏል። ጌታ አልፏል። ጌታ ጎብኝቶኛል፣ ጌታ አውርቶኛል እያላችሁ ጻፉ። ቶሎ ቶሎ በሉ። አንድ ጥሪ አደርጋለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ መቀበል የሚፈልግ ሰው ካለ ዋናው mission ይሄ ነው። ዋናው ጥሪ ይሄ ነው። ደስ ይለኛል ሰዎች ከጨለማ ህይወት ወደሚደነቅ ብርሃን ሲወጡ፣ ሰዎች ከታሰሩበት ሲፈቱ ደስ ይለኛል እና ይህን ጥሪ ለእናንተ ማድረግ እፈልጋለሁ። በዚህ ያላችሁ ረጅም ሰዓት ነው ይህንን መልእክት ያልሰማችሁ፣ ነገር ግን አሁን የገባችሁ ሰዎች በዚህ መንፈስ እግዚአብሔር ይባርካችሁ፣ በዚህ ጸጋ እግዚአብሔር ይባርካችሁ። አሁን እየገባችሁ ያላችሁ ሰዎች፣ የቆያችሁ የዘገያችሁ ሰዎች፣ ነገር ግን በቃ ብትቀጥል እያላችሁ ያላችሁ፣ ቢቀጥል እያላችሁ ያላችሁ ሰዎች፣ ስጋ ነኝ መቀጠል አልችልም፣ ደክሞኛል። እግዚአብሔር አሁን እንደዚህ ይለኛል፣ በዚህ መንፈስ ባርካችሁ፣ የተባረካችሁ ሆኑ፣ የተባረካችሁ ሆኑ በኢየሱስ ስም። ጌታ እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ሰዎች የመዳን ቀን አሁን ነው። ጌታን የመቀበል ሰዓት ነገ አይደለም። በጉብዝና ወራት ፈጣሪን አስብ ይላል መጽሐፍ ቅዱስ። እናንተ ሰዎች ካላችሁ please 5 5 ቁጥር ጻፉልኝ። ከእናንተ ጋር አብሬ መጸለይ እፈልጋለሁ። በቃ የጌታ ቤት ረጅም ጊዜ ቆያችሁ፣ ደክማችሁ፣ የሚጸልይላችሁ ፓስተር የሌላችሁ፣ መጋቢ የሌላችሁ፣ የቅርብ አገልጋይ ካህን ወይም ደግሞ ነቢይ ወይም ደግሞ በቃ መንፈሳዊ አባት የምትሉት ሳይኖራችሁ ከጌታ ቤት የወጣችሁ፣ ኮብልላችሁ የወጣችሁ፣ ከጌታ ቤት ትታችሁ የወጣችሁ ሰዎች እናንተ ካላችሁ ለእናንተ መጸለይ እፈልጋለሁ። መጽሐፍ ቅዱስ ሲናገር በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል መጽሐፍ። እንዲሁ ወዶናል፣ ልጆች ተደርገናል። ክብር ለጌታ ይሁን። የዓለም ስራ ሞት ነው። የጨለማ ስራ ሞት ነው። ሞት ነው። በቃ ምንም እንትን የለውም። ያለ ጊዜያችሁ ይገላችኋል። ያለ ጊዜያችሁ በሽተኛ ያደርጋችኋል፣ ያስቀምጣችኋል። ጌታ የሌለው ሰው የሚኖረው ህይወት በዚህ ህይወት ውስጥ ነው። ስለዚህ ማንኛውም የቀረበው እድል ጊዜና ገደብ አለው። በቃ ጌታ የሚመጣበት፣ ጌታ ጸጥ የምንልበት ጊዜ አለ፣ የሚገደብ ጊዜ አለ። እናንተ ሰዎች ካላችሁ please 5 5 ቁጥር ጻፉልኝ። ከሌላችሁ ይህን ቪዲዮ ገብቶ ከሚያዩ ሰዎች ጋር እንትን እላለሁ፣ ንስሐ ገባለሁ። በኋላ ገብቶ ሲያዩ አብረው ንስሐ መግባት ይፈልጋሉ። ሃሌሉያ! ጌታ ልባቸውን ይነካል። ቅዱሳን በዚህ ያላችሁ ሁላችሁም ከኔ ጋር ጸልዩ። ጌታ ኢየሱስ ሆይ ዓለምን፣ ሰይጣንን፣ ስራውን እክዳለሁ። አንተን ጌታ ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ መቀበል እፈልጋለሁ። ስለተቀበልከኝ፣ ስሜንም በሕይወት መዝገብ ላይ ስለጻፍክልኝ፣ ከጨለማ ወደሚደነቅ ብርሃን ስላወጣኸኝ አመሰግንሃለሁ። ተባረክ። አሜን። በቃ ይችን ካላችሁ እግዚአብሔር መንፈስ ቅዱስ ልባችሁን ነው የሚያየው፣ የተናገራችሁትን ነው የሚያየው። ሰው በልቡ አምኖ በአፉ መስክሮ ምን ይላል? ይድናል። በልባችሁ ይቅርታ፣ በጣም በልባችሁ አምናችሁ በአፋችሁ መስክራችሁ ምን ትላላችሁ? ትድናላችሁ። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ ይባርካችሁ። ይህንን አገልግሎት ለመደገፍ በገንዘባችሁ ባላችሁ ነገር ከጎኔ ለመቆም የምትፈልጉ ሰዎች ሁሉ ዋትስአፕ ላይ ጻፉልኝ። ዘርን ዝሩ። እግዚአብሔር አምላክ ይባርካችሁ። የምትዘሩት ዘር ይበቅላል። የምትዘሩት ዘር እንኳን ለእኔ አገልጋይ አይደለም፣ ለድሃ ለምስኪን የምትዘሩት ዘር እግዚአብሔር ይበቅላል። በቤታችሁ ላይ ያበቅላል። በትዳራችሁ ያበቅላል። እግዚአብሔር ዘመንን ይባርክ። አሁን share ያደረግከው ሰውዬ፣ share ያደረግከው ወንድም እግዚአብሔር ይባርካችሁ። ጌታ ኢየሱስ ዘመናችሁን ይባርክ። ተጨንቃችሁ ያላችሁ አሁን የገባችሁ በዚህ ቃል አሁን ከቃሉ በኋላ የመጣችሁ ሰዎች ሁሉ እግዚአብሔር ይባርካችሁ። ሕይወታችሁ፣ ነገራችሁ በኢየሱስ ስም ይፈወስ። ስለዚህ ዘርን ዝሩ።
እግዚአብሔር ይባርክ። በቃ ይሄንን እንካ ተቀበል። እግዚአብሔር አምላክ በዚህ ውስጥ ሆኖ ደግሞ ጸጋህን ያብዛል። ለእኔ ማበረታቻ ነው፣ ለእኔ መንገድ ነው። ወንጌልን እሰራበታለሁ፣ አገለግልበታለሁ፣ እሄድበታለሁ፣ ሮጥበታለሁ፣ ቦታ ቀይራለሁ። እግዚአብሔር አምላክ በጠራኝ ባዘጋጀልኝ መንገድ ሮጥበታለሁ፣ እሰራበታለሁ ለእኔ። ስለዚህ እግር ነው የምትሆኑኝ፣ እጅ ነው የምትሆኑኝ። ልክ ኢዮብ እንደተናገረው እግር ለሌለው እግር ነበርኩ አለ፣ አባት ለሌለው አባት ነበርኩ አለ። ስለዚህ የምትዘሩት ዘር በሙሉ ለእኔ እግር ነው የሚሆነኝ፣ ለእኔ በቃ መንገድ ነው የሚሆነኝ። እግዚአብሔር ዘመናችሁን ይባርክ። ይሄንን ደግሞ ልብ ያላችሁ ብዙ ሰዎች አላችሁ። እንደዚህ አይነት ልብ ያላችሁ ሰዎች ያላችሁ የሞላችሁ የተረፋችሁ ብቻ አይደላችሁ። በባዶነት የዘራችሁት ነገር እግዚአብሔር አምላክ ይባርካችኋል። እግዚአብሔር ታሪካችሁን ይቀይረዋል። ነገራችሁን ያሰፋል። ቤታችሁን ይባርካል። ጓዳችሁን ይባርካል። እግዚአብሔር አብዝቶ ይባርካችሁ። በዚህ መንፈስ ተባረኩ። መውጣት ሳልፈልግ ነገር ግን ስጋ ገደበኝ። እግዚአብሔር አምላክ በኢየሱስም ይባርካችሁ። ተባረኩ። እስቲ አንድ ሰው ተባርኬያለሁ ተባርኬያለሁ እያለ ይጻፍ እስቲ ቶሎ በሉ። ጥቂት ደቂቃዎች። ተባርኬያለሁ፣ የመጣው ቃል አግኝቶኛል። እዚህ የነበራችሁ ሰዎች፣ እስካሁን ስትከታተሉኝ የነበራችሁ ተባርኬያለሁ፣ ጌታ አግኝቶኛል በሉ እስቲ። ክብር ለኢየሱስ ይሁን። Yes፣ እግዚአብሔር ይባርካችሁ። ጌታ ዘመናችሁን ይባርክ። እግዚአብሔር በነገር ሁሉ ከፊታችሁ ይቅደም። ሐሙስ ከ11 ተኩል በኋላ ወደዚህ እመጣለሁ። ከ11 ተኩል በኋላ መጥቼ አገለግላችኋለሁ። እግዚአብሔር በሌላ መገለጥ፣ በሌላ አሰራር፣ በሌላ ደግሞ ኃይል እግዚአብሔር ይባርካችኋል። ጌታ ኢየሱስ ዘመናችሁን ይባርክ። ሻሎም።